ወደ ጠቅላይ ሚኒስትር ጽህፈት ቤት መጣችሁ። የመጀመሪያው ክፍለ ጊዜ የጽንፈኝነት ትርጉም አውድና ታሪካዊ ምልከታ ላይ ገለጻ ነበረው። ገለጻው ለአክራሪነት፣ ጽንፈኝነትና ሽብርተኝነት ፍቺ ሰጥቷል። ተመሳሳይነትና ልዩነታቸውን ደግሞ አብራርቷል። ከሰዓት ደግሞ የጽንፈኝነት መገለጫዎችና ውጤቶቻቸውን ሲነሱ ስነ ልቦናዊ መነሻቸው የፖለቲካ፣ የብሔርና የሃይማኖት ጽንፈኝነት ተዳሰዋል። በዚህ መሰረት ወደ ሶስተኛውና ጽንፈኝነትን ለመከላከል መንግስት እየወሰደ ያላቸው እርምጃዎች፣ የሚከተላቸው ስትራቴጂዎች እንሄዳለን ማለት ነው። እኔ የዛሬዋን አመቻች ወደ መድረኩ ጋብዛለሁ። እሳቸው ደግሞ አወያዮችን፣ ሀሳብ አቅራቢዎችን ይጋብዙና እንቀጥላለን ማለት ነው። ሳልሳዊት ባይነሳኝ ከዋልታ ሚዲያ እባኮትን።
እንደተነገረው እንግዲህ ነገርን የማልደግምባችሁም በሶስት session ኦች ነው ይህንን ውይይት ለማድረግ የታሰበው። ሶስተኛውና ሁላችንም ደግሞ በጉጉት የምንጠብቀው መንግስት ምን እያደረገ ነው የሚለው ጥያቄ ነውና ለእነዚህ ጥያቄዎች ደግሞ በልኩ ምላሽ ይሰጣሉ፣ ከእናንተ ጋር ይወያያሉ፣ አስፈላጊ ግብአቶችም ካሉ ደግሞ ይዘው ይሄዳሉ ያልናቸውን ከፍተኛ የመንግስት ኃላፊዎች በመካከላችን ጋብዘናል። እንግዲህ ለማስተዋወቅ ያክል ወደ መድረኩም እንዲጠሩልኝ እንዲመጡልኝ ጥሪ ለማስተላልፈው በቅድሚያ ለአቶ ተስፋዬ በልጅጌ ናቸው። አቶ ተስፋዬ በልጅጌ የመንግስት ተጠሪ ናቸው። ቀጥዬ የምጠራው አቶ ብናልፍ አንዱዓለምን ነው። እርሳቸው የሰላም ሚኒስትር ናቸው። እንዲሁም አምባሳደር ሬድዋን ሁሴን የብሔራዊ ጸጥታ አማካሪ ናቸው። ሶስቱንም እባካችሁን አክብሩልኝ፣ በትህትና ወደ መድረክ እንዲመጡ ጠይቃለሁ። ሶስቱም በየራሳቸው የተሰጣቸው ሰዓት አለ። ከሱ ተነስተው የሚያብራሩልንና የሚነግሩን ይኖራል።
በመጀመሪያ ይሄ ርዕሰ ጉዳይ በአሁኑ ጊዜ በኢትዮጵያ ደረጃ በጣም ወሳኝ ርዕሰ ጉዳይ የሚል እምነት አለኝ። ስለዚህ ይህንን ላዘጋጁ አካላት፣ ለዚህ ፕሮግራም አዘጋጆች ምስጋና ማቅረብ ፈልጋለሁ። ቀጥሎ የጽንፈኝነትን መከላከልና የብልጽግና ፓርቲ እየሰራቸው ያላቸውን ወይም መሪው ፓርቲ፣ መንግስትን እየመራ ያለው ፓርቲ እየሰራ ያላቸውን ጉዳዮች ለማቅረብ በሶስት አጫጭር ክፍሎች መነሻ ሀሳቦችን ለማቅረብ ሞክራለሁ። በአጠቃላይ እንደ ሀገር አሁን የምንገኘው በለውጥ ውስጥ ስለሆነ የመጀመሪያው በለውጥ እንቅስቃሴያችን ማዕቀፍ ውስጥ አድርጌ ሀሳቡን ለማቅረብ ሞክራለሁ። ኢትዮጵያ በአጠቃላይ በለውጥ ውስጥ ያለች ሀገር ናት። ይሄ በሀገር ደረጃ የተጀመረው የለውጥ ንቅናቄ መሰረታዊ ባህሪያት አሉት። አንዱና ዋናው የለውጡ pillar ነው የሚባለው የለውጡ እንቅስቃሴ ሁሉ አቀፍ ነው። ወሳኝ በሆኑ በሁሉም ዘርፎች ላይ ሪፎርም ማድረግ፣ ለውጥ ማምጣት ዓላማ አድርጎ የተነሳ ነው። ስለዚህ በማህበራዊ ዘርፍ፣ በኢኮኖሚው ዘርፍ፣ በጸጥታና አስተዳደር ዘርፍ፣ በፖለቲካ ዘርፍ፣ በሁሉም ወሳኝ ዘርፎች ላይ ለውጥ መምጣት እንዳለበት ታምኖ የለውጥ ንቅናቄ እየተካሄደ ነው የሚገኘው። ሁለተኛው ለውጡን ለማምጣት በመጣንበት መንገድ የተገኙ ትናንት ላይ ያሉ መልካም ነገሮችን እንደ እርሾ መውሰዳችን እንደተጠበቀ ሆነው ግን ለውጡ ግብ የሚያደርገው መሰረታዊ ለውጥ ማረጋገጥ ወይም transformation ማረጋገጥ፣ መዋቅራዊ ለውጥ ማረጋገጥ፣ እነዚህ ጉዳዮችን ለውጡ ማዕከል ያደርጋል። ጥገናዊ ሳይሆን መሰረታዊ ለውጥ ማረጋገጥ። በዚህ ማዕቀፍ ባለፉት 4 ዓመታት በፖለቲካው ዘርፍ የተጀመሩ የሪፎርም ስራዎች አሉ። እንደ ብልጽግና ፓርቲ በፖለቲካው ዘርፍ የተጀመሩ የሪፎርም ስራዎች መነሻ ያደረገው የሀገራችን ፖለቲካ ውስጥ የሚታዩ መሰረታዊ ችግሮችን በመለየት ነው። ከዚህ አኳያ ትንሽ እንደ background ለመጥቀስ ያክል ለምሳሌ የኢትዮጵያ ፖለቲካ ባህል ብዙ መሰረታዊ ችግሮች እንዳሉ ብልጽግና ፓርቲ እንደ መሪ ፓርቲ ለይቷል። የመሰረታዊ ችግር የሚባሉ ነገሮች ረጅም ጊዜ ያስቆጠሩ፣ በትንሹ ከ1960ዎቹ ጀምሮ እያደጉ የመጡ መዋቅራዊ እና ስር የሰደዱ ችግሮች ናቸው። በሀገራችን ፖለቲካ ባህል ውስጥ ከሚታዩ መዋቅራዊና ስር ከሰደዱ ችግሮች ውስጥ አንደኛው የፖለቲካ ስብራት ህመም የሚባለው የጽንፈኝነት አመለካከትና ተግባር ነው።
የጽንፈኝነት አመለካከትና ተግባር በእኛ ሀገር ዋነኛው የፖለቲካ ባህላችን ውስጥ የሚታይ እና መቀረፍ ያለበት ነው። ምናልባትም አሁን ቅድም summary ም ሲቀርብ እንደታየው ትናንትም በዘርፉ አንቱ የሚባሉ የ scholars ያቀረቡትን ሀሳብ ከሀገራችን ሁኔታ context ጋር ለማያያዝ የተነሱ የተወሰኑ ነገሮችን ማንሳት እፈልጋለሁ። ለምሳሌ የፖለቲካ ባህላችን የጽንፈኛ አመለካከትና ባህል ሰለባ ሆኗል። የጽንፈኛ አመለካከትና ተግባር ሰለባ ሆኗል ስንል ምን ማለታችን ነው? የተወሰኑ ነገሮችን ስናነሳ የበለጠ ሀሳባዊ ከመሆን ይልቅ ተግባራዊ ይሆናል የሚል እምነት አለኝ። በነገራችን ላይ እነዚህ ነጥቦች በየጊዜውም የተነሱ ቢሆኑም ዛሬም ችግር ስለሆኑ ነው ደጋግመን የምናነሳቸው ማለት ነው። አንዱ የፖለቲካ ባህላችን ውስጥ ጽንፈኝነት ገኖ ወጥቷል ስንል በሀገሪቱ ውስጥ ያሉ ልሂቃንና የፖለቲካ ኃይሎች መካከል ጫፍና ጫፍ ቆሞ መጓተት የፖለቲካ ባህላችን መገለጫ ሆኖ ቆይቷል። እኔ የያዝኩት ሀሳብ ብቻ ትክክል ነው፣ እኔ እውነተኛ ነኝ፣ ሌላው ውሸተኛ ነው የሚል አቋምና ግትርነት በፖለቲካ ኃይሎች መካከል ለረጅም ጊዜ የቆየ ነገር ነው። ስለዚህ ያለመደማመጥ፣ ስለዚህ አንዱ ከሌላው ጋር ተቀራርቦ ያለመስራት፣ ጫፍና ጫፍ ቆሞ ነገሮችን መወጠር የፖለቲካ ባህላችን አንዱ መገለጫ ሆኗል። ይሄ እጅግ ኋላ ቀር የፖለቲካ ባህል ስለሆነ መቀየር አለበት። አንዱ የጽንፈኝነት መነሻ ሆኖ የሚታየው experience ይሄ ስለሆነ፣ ሁለተኛ በድርድርና ውይይት ከማመን ይልቅ በሀሳብ በላይነት ከማመን ይልቅ በሀገራችን ፖለቲካ ባህል ገኖ የቆየው በአፈሙዝ በላይነትና ወይም በአፈና በላይነት የማመን እሳቤ ነው። ይሄ እውነታ በእኛ ሀገር ካልተቀየረ ብዙ ቀውሶችን እያስከተለ ቆይቷል። ስለዚህ የሀሳብ ልዩነት፣ የፖለቲካ አመለካከት ልዩነት ሄዶ ሄዶ የሚፈታው በግጭት፣ በአውዳሚ የሆኑ አቀራረቦች እየሆነ የቆየበት ሁኔታ ሲታይ አሳዛኝ የሆነ የፖለቲካ ባህል ነው የነበረው። በሶስተኛ ደረጃ የተለየ ሀሳብ የሚይዝ፣ የፖለቲካ ሀሳብ የሚይዝ ቡድን ወይም አካል እንደ ተፎካካሪ ሳይሆን የሚታየው እንደ ጠላት ነው። ስለዚህ እንደ ጠላት ስለሚተያዩ መፍቻ መንገዱም አንድ አካል ጠላት ነው ብሎ የፈረጀውን በማጥፋት ሂሳብ ነው። የፖለቲካ ሀሳቦች ውስጥ ግለኝነት፣ ግትርነት፣ ህዝብና አገርን ማዕከል ያደረገ እይታ ሳይሆን የግል ፍላጎትና ego፣ አንዳንድም ግለሰባዊ ፍላጎቶች ጎልቶ ስለሚወጡ እነዚህን ጉዳዮች ደግሞ አንዱ ከሌላው የሚለያይበት መንገድ በጠላትነት ስለሚተያይ ችግሩ የሚፈታው አንዱ ሌላውን በማጥፋት ነው የሚል እሳቤዎች የቆዩበት ነው። ስለዚህ እጅግ ኋላ ቀር የፖለቲካ ባህል ስለነበረ ይሄ መቀየር አለበት የሚል እምነት አለን። በጽንፈኝነት ቅኝት የሚቀረጹ የፖለቲካ ፕሮጀክቶች ደግሞ ዋነኛ መጠቀሚያ የሚያደርጉት የአገራችንን ብዝሃነትን ነው። ሁል ጊዜም የፖለቲካ አጀንዳዎች፣ የፖለቲካ ጽንፍ የያዘ የፖለቲካ አቋም የሚይዙ ቡድኖች ሁለት ጉዳዮች ዋና ማስፈጸሚያ መሳሪያ አድርገው ይጠቀማሉ እስከ ዛሬ ድረስ። አንደኛው ብሔርን ነው፣ ሁለተኛው ሃይማኖትን ነው። ብሔር ለምሳሌ የብሔር case ን ብንወስድ ኢትዮጵያ በተፈጥሮ የብዙ ብሔር ብሔረሰቦች አገር ናት። እያንዳንዱ አካባቢም የተለያየ ጥያቄዎች ሊኖሩ ይችላሉ። ግን በብሔረሰቦች ውስጥ ያለውን ጥያቄ ወደ ጽንፍ በመውሰድ፣ ብሶትን በመቀስቀስ፣ ስጋትን በመቀስቀስ፣ ብሶትና ስጋትን ማምለጫ መንገዱ ደግሞ የኃይል እርምጃና የኔ ብቻ ነው የሚለውን ሀሳብ በመጫን የሚፈጸምበት approach በመምረጥ ብዙ ግጭቶች፣ መፈናቀሎች፣ ሞቶች በሀገራችን እንዲኖር ሲሆን ቆይቷልና ይሄ በጣም አደገኛ ነው። ሌላኛው ሃይማኖት ነው። ሃይማኖት በራሱ ጽንፈኛ ነው የሚባል ሃይማኖት የለም። የጽንፍ አጀንዳ የያዙ ሰዎች ግን ሃይማኖትን እንደ አንድ የመቀስቀሻ ወይም የ mobilization instrument ይጠቀማሉ። በሃይማኖቶች መካከል መገለል እንዳለ፣ በሃይማኖቶች መካከል መገፋፋት እንዳለ ያንን መነሻ አድርጎ የሚሰሩ አካላት እነዚህ ሁለት ነገሮች ይጠቀማሉ። ሰው በአጠቃላይ የሀገራችን የፖለቲካ ባህል ሲታይ ለረጅም ጊዜ የተዘራው የጽንፈኝነት አስተሳሰብ በቅሎ አድጎ ችግር እየፈጠረ ባለንበት ወቅት ስለሆነ መታየት አለበት የሚል serious ወይም ጠንካራ አቋም በብልጽግና ፓርቲ ደረጃ ይታያል። ከዚህ ተነስቶ የተጀመሩ ስራዎች አሉ።
የተጀመሩ ስራዎችን በተመለከተ የመጀመሪያው ፖለቲካችን ከጽንፍ ተላቆ ወደ ወርቃማው አማካይ መምጣት አለበት። የፖለቲካ እሳቤያችን ከጽንፍ ተላቆ ወደ ወርቃማ አማካይ መምጣት አለበት። ለዚህም የመጀመሪያ የሚያስፈልገው የአስተሳሰብ ሽግግር ማድረግ ነው። የአስተሳሰብ ሽግግራችን ማዕከል ማድረግ ያለበት ይሄ አጠቃላይ የሆነ ፍረጃ ከፍረጃ ፖለቲካ መውጣት አለበት። ለምሳሌ ቅድም እንደጠቀስኩት ከ1960ዎቹ ጀምሮ በሀገራችን ያለው የፖለቲካ አገላለጾችና ፍረጃዎች ትምክት፣ ጠባብ፣ አድሃሪ፣ ጸረ ሕዝብ፣ ጸረ ልማት በብዙ ጸሬዎች የተሞላ ነው። እንደነዚህ አይነት ፍረጃዎች ሲኖሩ የፖለቲካ ኃይሎች ተቀራርበው ጉዳያቸውን ከመነጋገርና ከመፍታት ይልቅ ወደ ጫፍ ነው የሚወስዱት። ስለዚህ አንዱ በዚህ ዙሪያ ላይ የአስተሳሰብ ሽግግር መደረግ አለበት። ሁለተኛ፣ ፖለቲካችንን ወደ አማካይ ለማምጣት ሚዛን መጠበቅ የሚገቡ ወሳኝ ጉዳዮች አሉ። አንደኛው ሚዛን መጠበቅ ያለበት ለምሳሌ በብሔርና በሀገር አንድነት መካከል ያለው ሁኔታ ሚዛን መጠበቅ አለበት። ኢትዮጵያ በተፈጥሮ የብዝሃነት ማዕከል ከሚያሰኙ ጉዳዮች የተለያየ ቋንቋ፣ ባህል፣ ወግ ያላቸው ህዝቦች በጋራ የሚኖሩባት ሀገር መሆኗ ነው። ነገር ግን በብዝሃነት ያጌጠ ጠንካራ ሀገራዊ አንድነት መገንባት ይቻላል። ከሁለቱ እይታዎች አኳያ ጽንፍ የያዙ ጉዳዮች ለግጭትና አገሪቱን ለትርምስ ሲዳርግ ነው የቆየው። ስለዚህ በብሔር ማንነት እና በሀገራዊ አንድነት መካከል ሚዛን መኖር አለበት ብሎ ብልጽግና ፓርቲ ያምናል። በዚህ ዙሪያ ላይ የተጀመሩ ስራዎች አሉ። ሶስተኛው የፖለቲካችን ወደ ወርቃማ አማካይ ለማምጣት አስፈላጊ ነው የሚባለው ነገር በክርክርና በውይይት መካከል ሚዛን መኖር አለበት። ሁላችንም እንደምናስታውሰው በዲሞክራሲ ባህል የበለጸጉ ሀገሮች ክርክርን ወይም ሶቅራጥሳዊ ባህል የሚሉትን አዳዲስ ሀሳቦች የሚመነጩበት፣ የተሻለውን ሀሳብ ወስደው አገር የሚገነቡበት ልምምድ ነው ያላቸው። በእኛ ሀገር የሀሳብ በላይነት ላይ የምንወያይበት መንገድ እጅግ በጣም ደካማ ስለሆነ፣ የሀሳብ በላይነት ላይ እምነት ስለሌለ፣ በምንለያይባቸው ጉዳዮች ላይ ተወያይቶ ወደ አንድ ድምዳሜ ከመምጣት ይልቅ መኮራረፍ እንዲሁም ግትርነትና በሂደትም ወደ ግጭት የሚያመራበት ሁኔታ አለ። ስለዚህ በክርክርና በውይይት መካከል ሚዛን ጠብቀን የፖለቲካ ባህላችን transform ማድረግ አለብን የሚል ግልጽ አቋም አለ ማለት ነው። ከዚህ ቀጥሎም ሌላው በጣም important ነው የሚባለው ጉዳይ ተቋምን መሰረት ያደረገ የዴሞክራሲ ባህል መገንባት። ተቋምን መሰረት ያደረገ የዴሞክራሲ ባህል መገንባት ግን አንድ ሚዛኑን መጠበቅ ያለበት የዴሞክራሲያዊ መብት ጥበቃዎችና የዴሞክራሲያዊ መብቶችን በአግባቡ መለማመድ ከሀገራዊ ጸጥታና ሰላም ጋር balance ማድረግ አለበት። አንዳንድ ጊዜም እዚህ ለምሳሌ ባለፉት 4 ዓመታት ረጅም ጊዜ የታፈኑ ጉዳዮች ከፈት ተደርጎ ሲለቀቁ በዴሞክራሲ መብት አጠቃቀም ሰበብ የሀገር ሰላምና ደህንነት ችግር ውስጥ የሚገባበትም ሁኔታ ይኖራል። ስለዚህ እነዚህም ሚዛናቸውን መጠበቅ አለባቸው። በትናንትና በዛሬ መካከልም ያለው ሚዛን መጠበቅ አለበት። በእኛ ሀገር አንዱ የጭቅጭቅና የንትርክ መነሻም የሆነው ያለፈው ታሪክ ነው። ከ100 ዓመት በፊት በሆኑ ጉዳዮች ላይ ዛሬ ላይ ያለ ትውልድ ሲጋጭ፣ ሲጨቃጨቅ ምን ስል ይታያል። ስለዚህ ይሄም ሚዛኑን መጠበቅ አለበት የሚል እምነት አለን። በአጠቃላይ አገራዊ መግባባት በመፍጠር፣ አገራዊ መግባባት በሚያስፈልጉ ጉዳዮች ላይ አገራዊ መግባባት ለመፍጠር ብሔራዊ ምክክርና መግባባት ያስፈልጋል። ያለፉትን ጊዜያት ላይ የሚታዩ ቁርሾች፣ ባለፉት ጊዜያት የሚታዩ ቅሬታዎችን በእርቅና ሰላም መዝጋት ዋነኛ የፖለቲካ ባህላችን transform ማድረግ አቅጣጫ መሆን አለበት የሚል አለ። የመጨረሻ የማነሳው በፖለቲካ ባህላችን ውስጥ ለውጥ ማምጣት ያለብን ወንድማማችነት እሴቶችን ማዕከል ያደረገ አገራዊ አንድነት የመገንባት አቅጣጫ ጥላቻን፣ ቁርሾን፣ መጠላለፍን እናም ሴራን አስወግዶ በጋራ ኢትዮጵያ ትልቅ አገር ናት፣ ለሁላችን የምትበቃ አገር ናት። በወንድማማችነት ማዕከል ያደረገ ሀገራዊ ግንባታ ውስጥ መግባት አለብን። So እነዚህ ነጥቦች በስራ የተጀመረባቸው ሲሆኑ ከማን ምን ይጠበቃል የሚላቸው ጉዳዮች ላይ ጥቂት ነገሮችን አነሳና የኔን መነሻ ሀሳብ ማቅረቢያዬን አጠቃልላለሁ።
የመጀመሪያው ከማን ምን ይጠበቃል የሚለውን ነገር ለማየት ወሳኝ የሚሆነው ኢትዮጵያ የሁላችን ናት ብለን ማመን አለብን። የሁላችን የጋራ ቤት ናት። ለሁላችን የምትበቃ ሀገር ናት። በወንድማማችነት እሳቤ ከተንቀሳቀስን ኢትዮጵያ የጋራ ቤታችን ናት፣ ለሁላችን ትበቃለች የሚል ሀሳብ ይዘን መንቀሳቀስ አለብን። ከዚህ አኳያ የጽንፈኝነት ይዞ የሚንቀሳቀሱ አካላት ትኩረት የሚያደርጋቸው የተለያዩ የህብረተሰብ ክፍሎች አሉ። በተለይ ደግሞ በጋራ ለመከላከል ጽንፈኝነት ለኢትዮጵያ በጭራሽ ጠቃሚ ያልሆነ ሀሳብና ተግባር ነው የሚለው ላይ የፖለቲካ ልዩነት ሳይኖር፣ የጾታ ልዩነት ሳይኖር፣ የእምነት ልዩነት ሳይኖር ሁላችንም እንደ አንድ ሀገር ዜጎች በአንድነት መቆም ያስፈልጋል። ምክንያቱም የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገትና ብልጽግና ለማስቀጠል ከዚህ አደገኛ ነገር መውጣት ያስፈልጋል። ወጣቶች፣ የሚዲያ ሰዎች፣ አንቂዎች፣ የፖለቲካ ሰዎች በዚህ ዙሪያ ላይ ልዩ ትኩረት አድርገን በጋራ መስራት አለብን። ያለንበት አካባቢ የአፍሪካ ቀንድ ለጽንፈኝነት በጣም ተጋላጭ ስለሆነ ከጽንፈኝነት አኳያ ያለውን አጀንዳ ይዞ የሚንቀሳቀስ ኃይል ኢትዮጵያንም ሆነ አካባቢውን ለማተራመስ በቀላሉ መግቢያ በር አድርጎ ይጠቀማል። ኢትዮጵያ ደግሞ ካለችበት የጂኦፖለቲካ ቀጠና አኳያ ኢትዮጵያን ለማዳከም የሚፈልጉ ኃይሎች በሙሉ ዋነኛ መሳሪያ አድርጎ የሚገቡት ጽንፈኝነትን ማዕከል የሆነ የብሔር አጀንዳ፣ የሃይማኖት አጀንዳ ስለሆነ እነዚህ ጉዳዮች ዙሪያ ላይ የጋራ አቋም መያዝ፣ ውስጣዊ አንድነታችን ማጠናከር ለመጻኢ ጊዜ ወሳኝ ነው የሚል እምነት ስላለ ምናልባት በዚህ ዙሪያ ላይ ሁላችን መስራት እንዳለብን መነሻ ሀሳብን ለማቅረብ ነው። አመሰግናለሁ።
ከጽንፎች መካከል ወርቃማውን አማካኝ መፈለግ ለእኔ የሚገባኝ ፍለጋ ላይ ነን ያለ ነው ማለት ነው። Already የምናያቸው በጣም ጽንፈኛ የሆኑ ጉዳዮች አሉ ማለት ነው እና ከነዛ መካከል እንዴት አድርገን ነው ወርቃማውን አማካዩን የምናወጣው፣ እንዴት አድርገን ነው ፈልገን የምናገኘው? እና በትክክል የሚገልጽ ይመስለኛል። Just እየፈለግን ያለ ነው አማካዩን ነገር፣ ወርቃማውን ነገር እየፈለግን ያለ ነው ማለት ነው እና ያን ለመፈለግ ደግሞ እንዲህ አይነት ውይይቶች በጣም አስፈላጊና ጠቃሚ ናቸው ብዬ ያስባለሁ። እና ከዚህ አኳያ ትንሽ ነገር ምንድን ነው እንደ መንግስት ትኩረት ተሰጧቸው እየተሰሩ ያሉ ጉዳዮች ምንድን ናቸው? ትንሽ ትላንትና በነበረው ውይይት አጠቃላይ ጽንፈኝነት ሲባል ምንድን ነው፣ አክራሪነት ምንድን ነው፣ ወዘተ ወዘተ የሚሉትን ከጽንሰ ሀሳቡ በዛ ላይ መግባባት በመያዝ ነው by the way ወደ ፍለጋው መግባት። የማናውቀውን ነገር መፈለግ የለብንም። አውቀነው ገብቶን ያንን የገባንን ያወቅነውን ነገር የት እና እንዴት ነው የምናገኘው ብለን ለመፈለግ ስለሆነ ያንን ማወቃችን በጣም important ነው። ለዚህኛው ውይይት በጣም ጠቃሚ ነው። የእኛ ደግሞ ትንሽ ወደ ራሳችን፣ ወደ መንግስት፣ ወደ ህዝቡ፣ ወደ ሀገራችን ጉዳይ ትንሽ ቀረብ አድርገን ወደ መሬት አስጠግተን ማየት በጣም important ስለሆነ ይሄኛው ክፍል ደግሞ በዛ መንገድ መወያየት በጣም አስፈላጊ ነው ብዬ አስባለሁ። እና እንደምታውቁት ቅድም አቶ ተስፋዬ እንዳነሳው የአገሪቱ አሁን በለውጥ ውስጥ ነው ያለችው፣ በሽግግር ሂደት ውስጥ ነው ያለችው። የለውጥ ሂደት ደግሞ በጣም ፈታኝ ነው። በጣም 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 ብዙ ዋጋ የሚያስከፍል ነገር ነው። ብዙ ድካም የሚጠይቅ ነገር ነው። ግን ደግሞ የግድ መደረግ ያለበት ነው። የምርጫ ጉዳይ ሳይሆን ግድ ማድረግ ያለብን ነው። ከነበርንበት ጥሩ ያልሆነ ነገር፣ ከነበርንበት መጥፎ ነገር ወደ ተሻለ ነገር ለመሄድ የግድ በዛ የሽግግር ጊዜ የሚከፈለውን ዋጋ ሁሉ ለመክፈል ዝግጁነት በጣም ይፈልጋል ማለት ነው እና ከለውጡ በፊት እኛ ሀገር የነበረው ትልቁ ፈተና ጽንፈኝነት ነው። የረጅሙን የኢትዮጵያ ታሪክ ትቼ ለውጡ ሊጀመር አካባቢ የነበረው ሂደት ራሱ በራሱ ስንመለከተው አገሪቱን ወደ መፍረስ አደጋ፣ ወደ መበታተን አደጋ ሊያመጣት የነበረው ብዙ ችግሮች ቢኖሩም ከነዛ ችግሮች መካከል አንዱና ዋነኛው ተብሎ ሊወሰድ የሚችለው ጽንፈኝነት ነው። ምክንያቱም ጽንፈኝነት ተበድያለሁ፣ ተገልያለሁ ከሚል እሳቤ ስለሚነሳ ይሄንን ደግሞ ተበድለናል ወይም ጭቆና በደል ደርሶብናል ከሚል አካል ሁሉ የሚነሳ ስለሚሆን ሁሉም ከየራሱ angle የሚያየውና ወደ አንድ ከመምጣት ይልቅ በተለያየ አቅጣጫ የመጓተት አይነት ሁኔታዎች ስለሚኖሩት የነበረው አደጋ በዛ መንገድ የሚታይ ነበረ። ምናልባትም ሀገሪቱን በጣም የከፋ አደጋ ላይ ሊጥል ይችላል ተብሎ የተሰጋው በዛ መንገድ የሚታይ በጣም አደገኛ የሆነ ጫፍና ጫፍ ያለ የመጓተት አደጋ ነው የነበረው። ለውጡ ከተጀመረ በኋላ የመጀመሪያ እንደ መንግስት በጣም ትኩረት ተሰጥቶ እንዲሰራ የተፈለገውና የተሰራው አገሪቱን ወደ ሰላም ማምጣት ነው። አገሪቱ ወደ ፊቷን ወደ ሰላምና መረጋጋት እንድታመጣ የማድረግ ስራ ነው በከፍተኛ ደረጃ ትኩረት ተሰጥቶት እንዲሰራ የተደረገው ማለት ነው። እንግዲህ እዚህ ላይ በጣም በርካታ ስራዎች ተሰርተዋል እንደምታውቁት። ምክንያቱም የአገሪቱ ሰላም በጣም አደገኛ በሆነ ሁኔታ ላይ የወደቀ ስለነበረ እና ቅድም እንደገለጽኩት ወደ መበተን ቋፍ ላይ የነበርንበት የቅርብ ጊዜ ሁላችሁ የምታውቁት ታሪክ ስለሆነ ከዛ ለመውጣት ፊታችንን ወደ ሰላም አዙረን ሰላም ላይ የሚከፈለውን መስዋዕትነት ከፍለን የሀገራችንን ሰላም ማረጋገጥ አለብን የሚል ትልቅ ቁርጠኝነት ነው የነበረው። ከዚያ አኳያ የተሰሩ የምታውቋቸው አንዳንዶቹን ለማስታወስ ያህል ጎላ ጎላ ያሉት እንኳን ብናነሳ በኢትዮጵያና በኤርትራ መካከል የነበረውን ከ20 ዓመት በላይ ያስቆጠረ ውጥረት ጦርነት ተካሂዷል። ብዙ ህይወት ወድሟል። ህይወት ጠፍቷል። ብዙ ነገር ወድሟል። ከዛ ደግሞ ወደ ሰላም እናምጣው በሚል የመጀመሪያ የለውጡ ሰሞን የተወሰደ ትልቅ እርምጃ ነበር። በሁለቱ ሀገር ህዝቦች መካከል የቆየውን ትስስር፣ የቆየውን አብሮነት መልሶ ለመገንባት የተወሰደው እርምጃ በጣም ትልቅ ዋጋ ሊሰጠው የሚገባና የሚታወቅ ነገር ነበር የነበረው። በየቦታው የታሰሩ እስረኞችን የመፍታት፣ የፖለቲካ ምህዳሩን የማስፋት፣ በሀገር ውስጥና በውጭ የነበሩ ፖለቲካ ፓርቲዎች አንዳንዶቹ የትጥቅ ትግል ነው የምናካሄደው ብለው አውጀው የነበሩ የመሳሰሉት ወደ ሀገር ቤት እንዲመጡና በሰላም የፖለቲካ ትግሉን እንዲቀጥሉ ለማድረግ የተሰሩ ስራዎች እጅግ በጣም ትልልቅ ተብለው ሊወሰዱ የሚችሉ ነበሩ። በሃይማኖት ተቋማት መካከል የነበሩ ችግሮች ሁላችሁም ታስታውሱት ነው። ከጊዜ አኳያ ወደዛ detail ብዙ አልገባም። ግን ሃይማኖቶች በራሳቸው እንደተባለው በጣም የሰላም አስተምሮ ያላቸው ናቸው። ነገር ግን ሃይማኖቶችን ሰበብ በማድረግ በመካከል በሚፈጠሩ ችግሮች ምክንያት ውጥረቶች የበለጠ እየጎሉ እንዲሄዱ ለማድረግ የሚሰሩ ስራዎችን ያለ ማጥበብ፣ ጤናማ ግንኙነት እንዲኖር በሃይማኖት ተቋማት መካከልም በየራሳቸው የሃይማኖት ተቋማቶች ውስጥም የነበሩ ችግሮች እንዲቀረፉ ለማድረግ በመንግስት በኩል የመደገፍ፣ የማገዝ ሁኔታዎችን የማመቻቸት በጣም በርካታ ስራዎች የተሰሩ እንደነበር ይታወቃል። ከጎረቤት ሀገሮች ጋር የነበረንን ግንኙነት ለማሻሻል፣ ለማጠናከር በጣም በርካታ እርምጃዎች ተወስደዋል። በውጭ ሀገር የነበሩ፣ በጎረቤት ሀገራት፣ በመካከለኛው ምስራቅ አካባቢ ባሉ ሀገራት ታስረው የነበሩ ኢትዮጵያውያን ከእስር እንዲፈቱ፣ ወደ ሀገራቸው እንዲመጡ ለማድረግ በጣም ዘርፈ ብዙ እርምጃዎች ተወስደዋል። እነኝህን ሁሉ ለማሳያ ነው ያነሳሁት እንጂ ጉዳዮቹ እነዚህ ብቻ ናቸው ለማለት አይደለም። ከዚህ ጋር ተያይዞ አገራችን ለሰላም የሰጠችው ዋጋ እጅግ በጣም ትልቅ ነበር እና ትልቅም ነው። አሁንም በጣም ትልቅ ዋጋ ትሰጣለች ሀገሪቱ። በዚህ ምክንያት ያው እንደምታስታውሱት ጠቅላይ ሚኒስትሩ የሰላም ኖብል ተሸላሚ የሆኑበት፣ ይሄ ደግሞ አገሪቱ ለሰላም የሰጠችውን ዋጋ ነው የሚያሳየው። Prime minister ኡ በግል ያደረጉት ጥረት አንድ ነገር ሆኖ፣ የእሳቸው እውቅና አንድ ነገር ሆኖ፣ እሳቸው ደግሞ አገራቸውን በመወከል ስለነበር የሰላም እውቅናው፣ so ኢትዮጵያ ለሰላም የሰጠችው ዋጋ ትልቅ መሆኑን በግልጽ የሚያመላክትና የሚያሳይ ሆኖ ነው የምናገኘው ማለት ነው። ይሄ ማለት ግን አሁን የአገሪቱ ሰላም አስተማማኝ በሆነ ደረጃ ላይ መጥቷል፣ የምንፈልገውን ውጤት በተሟላ ሁኔታ አግኝተናል ማለት አይደለም። እንደነገርኳችሁ ያለነው በለውጥ ሂደት ውስጥ ስለሆነ ይሄን በመቃወም ለዚህ ሰላም እንዳይሰፍን የፖለቲካ ፍላጎታቸውን የተለያየ እንትናቸውን በኃይል ለመፈጸምና ለመጫን በሚፈልጉ ቡድኖች ምክንያት still ግጭቶች በየአካባቢው የተስተዋሉበት፣ በለውጡ ሂደት እያለፍንም በጣም ብዙ ችግሮችን ያለፍንበት፣ ብዙ መፈናቀል፣ የሰዎች ሕይወት መጥፋት፣ የንብረት መውደም የመሳሰሉ even ወደ ጦርነትም ጭምር ተገደን ወደ ጦርነት እንድንገባ ጭምር የተደረገበት ሁኔታ ተፈጥሯል። ለማንኛውም ግን ይሄ አሁንም የምንታገለውና ለሰላም በቁርጠኝነት የምንሰራበት፣ ሰላም ተቋማዊ በሆነ መንገድ ዘላቂ ሰላም በሀገሪቱ እንዲረጋገጥ የማድረግ ጉዳይ የምርጫ ጉዳይ አይደለም። ምክንያቱም ሰላማችን በጠፋ ጊዜ ወዴት እየሄድን ምን እንደሆነ የቅርብ ጊዜ ትዝታዎችን አንስቶ መመልከት በቂ ነው። ስለዚህ ሰላም ከምንም ነገር በላይ ቅድሚያ ተሰጥቶት መሰራት ያለበት ነው የሚል ቁርጠኝነት አለ በመንግስት ውስጥ። So እነዚህን አጽንኦት ሰጠን መሄድ ያለብን ጉዳይ እንደሆነ ማየት ለዚህ ውይይት ምናልባት ሊጠቅም ይችላል የሚል ሀሳብ አለኝ። ሁለተኛ፣ ጽንፈኝነትን ለመታገልና ወደ ወርቃማው መካከለኛ አማካይ ለመምጣት ከምልክቶች ይልቅ ዋናውን በሽታ ማከም ላይ ማትኮር በጣም ጠቃሚ ነው የሚል እምነት አለ በመንግስት በኩል። ለምሳሌ አንዳንዶቹ የምናያቸው ምልክቶች ናቸው። Like አሁን በየቦታው የምናያቸው ግጭቶች፣ የምናያቸው ችግሮች manifestation ናቸው። የዋናው እንትን መገለጫ ናቸው እንጂ root cause ኦቹ እነሱ አይደሉም። Root cause ኦቹ political ም ናቸው፣ ideological ም ናቸው፣ ከእሳቤ ጋር የሚያያዙ ናቸው፣ ከአመለካከት ከአስተሳሰብ ጋር የሚያያዙ ናቸው። ዋናዎቹ root cause ኦቹ ማለት ነው። ስለዚህ እነሱን መፍታት ላይ፣ የእነሱን ከመሰረቱ ማስተካከል ላይ ማትኮር ያስፈልጋል የሚል እምነት አለ። ከዚህ አኳያ እንግዲህ ሊያከራክሩ ይችላሉ። ለምሳሌ አንዳንዶቹ የሚጠቅሷቸው እነዚህ ናቸው root cause ኦቹ የሚሏቸው ለሌሎቹ ምናልባት ላይሆኑ ይችላሉ። No፣ ከዚህኛው ይልቅ ይሄኛው ነው root cause ኡ ብሎ የሚከራከሩ ሊኖሩ ይችላሉ። ዋናው ግን ሀሳቦችን አውጥቶ መነጋገሩ ላይ ነው ትልቁ ነገር ብዬ አምናለሁ። ከዚህ አኳያ አንዱ ኢትዮጵያ ውስጥ በጣም መፈታት ያለበት ችግር ተብሎ በመንግስት በኩል በጽኑ እየተሰራ ያለው ብዝሃነትን በአግባቡ የማስተናገድ ጉዳይ ነው። So ኢትዮጵያ በጣም diversified ሀገር ናት። ብዝሃነት ሲባል በብሔር በቋንቋ ምናምን ብቻ አይደለም። የብሔር የቋንቋ ብዝሃነት አለ፣ የሃይማኖት ብዝሃነት አለ፣ የአስተሳሰብ የአመለካከት ብዝሃነትም አለ። ስለዚህ ብዝሃነትን መቀበል የአንድ ሀገር የሰላም ምንጭ ነው፣ የስልጣኔ ምንጭ ነው፣ የችግር መፍቻ ምንጭ ነው። እኔ ያልኩት ብቻ የጽንፈኝነት ዋናው መገለጫ እንደምታውቁት ነው። እኔ ያልኩትን ብቻ ተቀበል፣ አንተ የምትለው አይሰራም፣ እኔ ምልህን ካልተቀበልክ ደግሞ በኃይል እንድትቀበል አደርግሃለሁ ብሎ እስከ ማጥፋት ድረስ የሚሄድ አመለካከት ነው ጽንፈኝነት። ስለዚህ ብዝሃነትን መቀበል ጽንፈኝነትን መሰረት የማሳጣት ዋነኛ መንገድ ነው ተብሎ ይታመናል እና እሱ ጋር የተጀመሩ ነገሮች በጣም ተጠናክረው መሄድ አለባቸው። ይሄ ደግሞ የትውልድ ግንባታን ጭምር የሚጠይቅ ነው እንጂ በአንድ ጊዜ ብቻ የሚያልቅ ነገር አይደለም። ሌላው በታሪክ አተያያችን ላይ ያሉ ችግሮች ናቸው። ቅድም አቶ ተስፋዬ ጠቀስ አድርጎታል። ታሪክን የዚህ ሀገር አንዱ ትልቁ የጽንፈኝነት ዋና ምክንያት ሆኖ እያባላ ያለው በታሪክ ላይ ያለን አተያይ ነው። ታሪክ ሁሉም ሀገራት ታሪክ አላቸው። እኛ ደግሞ በጣም የረጅም ዘመን ታሪክ አለን። በረጅሙ ዘመን ታሪካችን ውስጥ ሁሉ ነገር ጥሩ ላይሆን ይችላል። መጥፎም ነገሮች ይኖራሉ በታሪካችን ውስጥ፣ ጥሩ ነገሮችም ይኖራሉ እንደ ማንኛውም ሀገር። So በመጥፎ ታሪኮች እንዳይደገሙ ትውልዱ እንዲማርባቸው፣ ጥሩዎቹ ደግሞ ተጠናክረው እንዲቀጥሉ ትውልዱ በዛ እንዲማር የማድረግ ነው እንጂ በድሮ ታሪክ ዛሬ እየተነታረክን የዛሬው ትውልድ የድሮዎቹን ስህተት ዋጋ እንዲከፍል ሊያደርግ የሚችል እሳቤ በጣም አደገኛ፣ የኢትዮጵያን ፖለቲካ ወደ ችግር እየቀረቀረ ከዛ እንዳንወጣ ያደረገን እይታ መሆኑን በትክክል አይቶ ይህን መፍታት ያስፈልጋል የሚል እምነት ነው በመንግስት በኩል ያለው እና እየተሰራ ያለው። ሰብአዊ መብቶችን ማክበር፣ ፍትህና የህግ የበላይነትን ማረጋገጥ፣ ልማትን ማረጋገጥ፣ ወጣቶች የሚሰቃዩበት የስራ አጥነት ችግር በመሰረቱ እንዲቀረፍ የማድረግ እነኚህ ጉዳዮች ከስረ መሰረቱ የጽንፈኝነትን እሳቤ ሊያመክኑ የሚችሉ ናቸውና በእነዚህ ላይ አትኩሮ መስራት ተመራጭነት ይኖረዋል የሚል ሀሳብ ነው ያለው። በሶስተኛ ደረጃ የተቋማት ሪፎርም ነው። ይሄ የተቋማት ሪፎርም በጣም ወሳኝ ነው። ጽንፈኝነትን ወደ ማክሰም፣ ማዳከም እና ወደ መሀል ወርቃማው መንገድ እንድንመጣ ለማድረግ የህግ ሪፎርሞች ተጠናክረው መቀጠል አለባቸው የሚል እምነት አለ። ከዚህ አኳያ የዲሞክራሲ ተቋማት ተጠናክረው ገለልተኛ ሆነው የህዝብ አመኔታን ያተረፉ ተቋማት እንዲሆኑ ማድረግ፣ ለምሳሌ ምርጫ ቦርድ፣ ፍርድ ቤት፣ ሰብአዊ መብት እንባ ጠባቂ እንደዚህ የመሳሰሉ ተቋማት በገለልተኝነት ህዝቡን የሚያገለግሉና ህዝቡ የኔ ናቸው ብሎ የሚያምናቸው፣ ችግሬን ይፈቱልኛል ብሎ የሚቀበላቸው ተቋማት እንዲሆኑ የማድረግ ስራ ተጠናክሮ እየሰራ ነው ያለው። ይሄ ይቀጥላል። በሌላ በኩል ደግሞ የህግ አስከባሪ ተቋማትን ማጠናከር፣ ይሄ ምናልባት ብዙዎቻችሁ ጎብኝታችሁ ሊሆን ይችላል። በጣም ትልልቅ ስራዎች እየተሰሩ ሪፎርሙ ትልቅ ውጤት እያመጣ ካለባቸው ዘርፎች የህግ እና የጸጥታ ተቋማት ናቸው። የብሔራዊ መረጃ፣ የፖሊስ፣ የመከላከያ፣ የመረጃ ደህንነት የመሳሰሉትን በሰው ኃይልም በቴክኖሎጂም ዓለም የደረሰበት ደረጃ ላይ ደርሰው አስተማማኝ በሆነ ሁኔታ የአክራሪነት እና የሽብርተኝነት ስራዎች እንዲመክኑ፣ ቀድመው እንዲመክኑ ለማድረግ፣ ወደ ከመፈጸማቸው በፊት ቀድመው እንዲመክኑ ለማድረግ የሚሰሩ ስራዎች የሪፎርሙ አካል ናቸው። እነዚህ ተጠናክረው መቀጠል አለባቸው የሚል እምነት አለ በመንግስት በኩል። የመጨረሻው አካታችነትን እና ይሄ የድርድር የውይይት ባህልን ማዳበር ነው። ስለዚህ ለኢትዮጵያ አሁን ላለንበት ውስብስብ ችግር ፖለቲካዊም፣ ኢኮኖሚያዊም ማህበራዊም ችግሮች እንደዚሁም ደግሞ ጽንፈኝነትን በከፍተኛ ደረጃ ለማዳከም እና ከተቻለም ለማጥፋት ዋናው መንገድ ድርድር ነው፣ ውይይት ነው። ወደዚህ ባህል መግባት አለብን የሚል ጽኑ እምነት ነው በመንግስት በኩል ተይዞ እየተሰራ ያለው። ከዚህ አኳያ የአገር አቀፍ የምክክር ኮሚሽን ተቋቁሞ ያው እንደምታውቁት ወደ ስራ ገብቷል። እቅድ አዘጋጅቶ ማስተዋወቅ ጀምሯል። በሚቀጥሉት ጥቂት ወራት ወደ ዋናው ውይይት ይገባል ተብሎ ይጠበቃል። ስለዚህ ከችግር መውጫ ዋናው መንገዳችን መነጋገር፣ በሰለጠነ መንገድ ችግርን መፍታት ነው። ጫፍና ጫፍ ያሉ ጽንፈኝነት ላይ ዋልታ ረገጥነት ላይ የቆሙ ሀሳቦች ወደ መሀል እንዲመጡ፣ ወደ table እንዲመጡ መደራደር፣ መወያየት፣ በሀሳብ የበላይነት ማሸነፍ፣ ያንን አሸናፊውን ሀሳብ ይዞ ወደፊት መቀጠል፣ ጊዜ የሚፈልጉ ጉዳዮች ካሉ ደግሞ በጊዜ ሂደት ማየት። ከዛ ውጪ ይሄ ጫፍና ጫፍ የረገጠ አቋም ኢትዮጵያን ወደ አደጋና ወደ ችግር ይከታት ካልሆነ በስተቀር መፍትሄ አይመጣም። ማንም ሰው ደግሞ አሸናፊ አይሆንም። በዚህ መንገድ አሸናፊ የሚሆን የለም። ሁሉም ተሸናፊ ነው የሚሆኑት። ስለዚህ ሁላችን ተሸናፊ ከምንሆንበት መንገድ ይልቅ ሁላችን አሸናፊ ወደምንሆንበት መንገድ መምጣት በጣም ተመራጭ ነውና ይህን የምክክር ስራ ሁሉም ኢትዮጵያውያን በባለቤትነት የተሳካ እንዲሆን የሚጠበቅባቸውን በማድረግ በድርድርና በውይይት የጽንፈኛውን አመለካከት እየጣል ወደ መሀለኛው ወደ ወርቃማው ሁላችንም ተቻችለን ኢትዮጵያን ወደምንገነባበት ወደ ብልጽግና ወደምንወስድበት መንገድ መምጣት አለብን የሚል እምነት ነው በመንግስት በኩል ያለው። እነዚህ ናቸው እንግዲህ ከሞላ ጎደል አጽንኦት ተሰጧቸው እየተሰሩ ያሉ፣ ምናልባት ለዚህ ውይይት የሚጠቅሙ ከሆነ በሚል ነው። አመሰግናለሁ።
ተቃርኖ የሰው ልጆች የህይወት አንድ አካል ነው። በተቃርኖ ውስጥ ነው የምንኖረው። ተቃርኖን በማጣጣም ሂደት ነው progress ማምጣት የሚቻለውና እኛ ጋር ያለው ፈተና የሚመስለኝ ያለው ከሁለቱም የሚመነጭ፣ አንደኛው የመጠቅለል፣ dominate የማድረግ፣ እኔ ብቻ ላቅ ብዬ እገኛለሁ፣ የእኔ ሀሳብ ብቻ የተሻለ ይሆናል የሚል ሀሳብን ይዞ የመሄድ አንድ ሀሳብ ይሆናል። ሌላኛው ደግሞ ይሄ የሚወልደው የመነጠል፣ ራስን የማራቅ፣ ራስን የማግለል ደግሞ እሳቤ የሚወልዳቸው አሉ። በሁለቱ መካከል ላይ ያለ የሚዛን መጠበቅ አለመቻል ነው አንዱ ፈተናችን ብለን ነው መውሰድ የምንችለው። ከዚህ ውስጥ የሚኖር ያለው በሁለቱም ጫፎች ላይ ቀደም ሄርሜላ ስጠቅሰው እንደነበረው እኔ ብቻ እኔ ነኝ የተሻልኩ የሚለው ወይም የእኔ ጉዳይ ብቻ ነው የባሰው የከፋው የሚል ወይም ለእኔ ብቻ ይገባኛል የሚል ወይም ችግሩ እኔ ላይ ብቻ ነው የመጣው የሚል ወይም ደግሞ እኔ ብቻ ነኝ የተጎዳሁት የሚል ወይም እኔ ብቻ ነኝ የበለጠ ቦታው ላይ ትርጉም ያለኝ ሰው የሚል አመለካከት የሚወልደው ነው የሚሆነው። በእምነት በኩልም በለው፣ በፖለቲካም በለው፣ በባህልና ቋንቋ ወዘተን በለው ከነዚህ የሚመነጭ ነው የሚሆነው። አንዱ የመጫን ፍላጎት የሚወልደው ጫፍ፣ ሌላው ደግሞ ያንን ገፍትሮ ከዛ ለመነጠል መሄድ፣ መሀል ላይ ለመገናኘት ያለመፈለግ ወይም ያለመቻል ችግር የሚወልደው ነው አብዛኛው እኛ ጋር ያለው። ሁለተኛው aspect ኡ ያለው በትላንትና በዛሬ መካከል ያለን ነገር አጣጥመው ነገን አሻግሮ ማየት የመቸገር ችግር ነው የሚሆነው። ትላንት ላይ ተቸንክሮ መቅረት፣ ትላንት ለነበረ ትርጉም መስጠት፣ ትላንት ለነበረ በጎ ነገር ብቸኛ ባለቤት የመሆን ሀሳብ፣ ትላንት ለነበረ ችግር ብቸኛ ተወቃሽ የሆነ አካልን የማድረግ ጉዳይ፣ ሁለቱም አሁንም ጫፎች ናቸው የሚሆኑት። ትላንት በነበረን ችግር ብቸኛ ተወዳሽ የለም። ትላንት በነበረን ችግር ብቸኛ ተወቃሽ የለም። ሁላችንም የምንጋራው ነገር አለን የጋራ ታሪክ ስለሆነ። ሁለተኛው ትላንት የነበረውን ለማስተካከል አሁን የተለየ ኃላፊነት የሚወስድ የለም። ትላንት የነበረውን ለማስተካከል ዛሬ የምንሰራውን እያረምን፣ ትላንት የኮነነውን ቦታ ቀይረን፣ ጊዜ ቀይረን ራሳችን እንዳንደግም ጥንቃቄ እያደረግን፣ ትላንት ከተሰራው ስራ ላይ ይበልጥ መማር ያለብንን እየወሰድን፣ የተወሰነውን ጊዜ ለትላንትና አነስ ያለውን፣ በርከት ያለውን ጊዜ ለአሁን አሁን አሁን የምንሰራው ስለሆነ ደግሞ ለነገ ሌላ ጣጣ የሚወልደው ወይም ለነገ በጎ ነገር መስራት የሚቻለው፣ እጅግ አብዛኛውን ደግሞ ለነገ ነገን አማትሮ የሚሻገር ሚያይ ስለሆነ ይበልጥ አብሮ ለመጎተት አብሮ ለመግፋት የሚሄደውና የዛሬ የሚያልፈን ነው፣ የትላንትም ያለፈ ነው። እጃችን ያለው የነገ ነው። የነገ የሚመጣውን ደግሞ ትውልድ ዛሬ በምንሰራው አበላሽተን እንዳንጠብቀው ከትላንት መማር ያለብንን ወስደን ከድክመቱም ከጥንካሬውም በጋራ ኃላፊነት ተቀብለን አለ የሚባለው በጎ ነገር እንዳይደበዝዝ በጋራ ተንከባክበን፣ ጎደለ የሚባለው ነገር ላይ ጠረግ ጠረግ አድርገን ደግሞ ለአሁኑ ታሪካችን አካል እንዲሆን አብሮ የመስራት ሀሳብን ማምጣት ነው አንዱ ከዚህ ከለውጥ በኋላ አንደኛው የሚሄደው አቅጣጫ እሱ ነው የሚሆነው። በፊት የተጫነ ህዝብ አለ፣ የተገፋ ህዝብ አለ። Then የሚገፋ አመለካከት ነበረ ብለህ then ባለፈው ደግሞ 30 ዓመት ላይ የተገፋው ራሱን assert ለማድረግ ሲሄድ እግረ መንገዱን ሳያስበው ደግሞ ሌላ ገፊ የሚሆንበትና የሚያቆላልፈውን ሳይሆን የሚያለያየው ነገር ላይ ብቻ ታጥሮ የመቆየት ችግር ነው አንዱ ችግራችን የነበረው። እሱን አሁን ካለፍነው ቀጥሎ ያለን እጃችን ላይ ባለው ጊዜ ውስጥ የሚሆነው ነገር ያለው አካታችነትን ስንል ልዩነትም አለ። በቡድኖች መካከል የኔ የሚሉት አለ፣ በግለሰቦች መካከል የኔ የሚሉት አለ። የት ደግሞ በጋራ መጋራት የሚገባቸው ደግሞ አለ። የኔ ብሎ መቆም አይቻልም፣ የኛ ብሎ መቆም አይቻልም። በእኔና በእኛ መካከልም መተሳሰር ያለበት ገመድ አለ። እሷም ሚዛን ጠብቆ የጋራው መካከል ላይ ያለው ላይ ማጎልበት ነው አንደኛው ወርቃማ አማካይ የሚሆነው እሱ ነው የሚሆነው። ጠቅልለህም አንድ መሆን አትችልም፣ ተነጥለህም ተበትነህ መቆም አትችልም። ስለዚህ ልዩነትን አንድ ሰው እንዲከበር ቦታ እንዲያገኝ እንዲታወቅ ሲሰራ አጥር ለመስራት መሆን የለበትም። ሌላውን ለማግለል መሆን የለበትም። ለመታወቅና የኔ የሚለውን nurture ለማድረግ እድል ለማግኘት ነው መሆን ያለበት። የኔ የሚለውን ደግሞ nurture ሲያደርግ ለሁላችንም ሊሆን የሚችል ነገር ለማዋጣት መሆን አለበት። የኛ በምንለው ውስጥ የኔም ድርሻ አለበት ለመባል ነው እንጂ የኛ የሚባል ነገር አጥፍቶ የኔ የሚባል አጥሮ ለመቀመጥ ከሆነ ሌላኛው የጥፋት ጫፍ ይሆናል ማለት ነው። የነበረውን ልዩነት የለም ብለህ ጠቅልለህ ሞርደህ አንድ አይነት ልባስ አለብሰዋለሁ ብለህ ከላይ ስላለበስከውም ውስጥ ያለው ልዩነት መጥፋት ስለማይችል እሱንም ደግሞ በልኩ nurture ማድረግና ብዝሃነትን ጠብቀህ ግን ወደ አንድ አቅጣጫ መትመም፣ እሱን ለማድረግ ከትላንት ትንሽ መማር፣ ዛሬ ላይ ብዙ መስራት፣ ለነገ ግን በጣም በብዙ በላቀ ደረጃ ማማተር የሚያስችል ስራ ያን በመስራት ነው መሄድ የሚቻለው። አንዱ የደህንነት ችግራችን ሆኖ ሊመጣ የሚችለው እነዚህ ተቃርኖች መካከል ላይ ያለውን በማስታረቅ በኩል ያለ ክፍተት ነው። ትላንት ስለተጫነን ዛሬን በከፊል እንረሳዋለን። ዛሬ ላይ የሚገባንን ስለማንሰራ ነገን እንጎዳዋለን። ስለዚህ አሁን የሚያልፈው ትውልድም ነገ በሚመጣው ይወቀሳል ማለት ነው። እንዲህ ማለት ሲችሉ እንዲህ ማድረግ ሲችሉ መባሉ አይቀርም። ስለዚህ የዛሬ 100 ዓመት፣ የዛሬ 200፣ የዛሬ 1000 ዓመት የተሰራው ስራ በመኮነን ዛሬን ማድረቅ አይቻልም። ከሱ ሊወሰድ የሚችል ነገር ሰርተን ዛሬ መስራት ያለብንን በመስራት ነው መሄድ የሚቻለው ነው። እንዲህ በመጓተት አብሮ መሸነፍ ነው ውጤቱ የሚሆነው። አንዱን ጥሎ መነሳት የሚባል የለም። መጣጣል ከጀመርን አብረን ነው የምንወድቀው። አብረን ስንወድቅ እንደ ሀገር ደግሞ የምናየው የቋሚ ባላንጣ አለን፣ ቋሚ ባላጋራ አለን። ሁሉም ሀገሮች የየራሳቸውን interest አላቸው፣ የራሳቸው ወዳጅና ባላንጣ አላቸው። የእኛ ሀገር ደግሞ ከታሪካዊ አመጣጧ ጀምሮ ያለችበት አካባቢም የራሷ ያላት የተለየ ባህሪና ታሪካዊ ሁኔታም በእግሯ ጠንክራ እንዳትቆም ለማድረግ የሚያስችሉ ብዙ ፍላጎቶች አላት። እንደ ሀገር እንደ ዜጋ ምንድን ነው የምንፈልገው? አሁን ትላንት አንድ የነበረ ሰው እንደፈለገ ብናሰነጤው እንደፈለገ ጥላሸት ብንቀባው እኛን ዛሬ ጻድቅ አያደርገንም። ትላንት የነበረን ሰው በልኩ ስህተቶቹን ተናግሮ በልኩ ጥንካሬዎቹን ወስዶ በመሄድ የዛሬን ድርሻችን ከተወጣን ብቻ ነው ደህና ሰው ሊያደርገን የሚችለው። በዚህ ረገድ የትላንትን ተጓተን ሁለቱም ጫፍ ላይ በመቆማችን ምክንያት ስንጥቃት አለ፣ ስብራት አለ። በመጓተት ውስጥ ወይ መሰንጠቅ ወይ መበጠስ ነው ያለው። በዚህ መሰንጠቅ ሂደት ውስጥ ገብቶ ይበልጥ ለማስፋት ቢሞክር ደግሞ ለሌላ ለሶስተኛ ወገን ነው ጥቅሙን የምንሰጠው። ኢትዮጵያውያን አንዳችን ሌላችን አሸንፈን ወይም አንበርክከን ወይም አንገት አስደፍተን ወደ ላይ ከፍ ማለት አንችልም። ሁላችንም የአቅማችን ያክል ተያይዘን በመሄድ ነው፣ ሁላችንም የድርሻችን በማበርከት ረገድ ነው መሄድ የሚቻለው። እና በዚህ ረገድ አንዱ እኔ ትልቁ ጥያቄ የሆነው ሁሉም ሰው መጠየቅ ያለበት በተደራጀ መንገድም በተናጠል ምንድን ነው የምንፈልገው? ምን መሆን ነው የምንፈልገው? ምን አይነት ሀገር ነው መገንባት የምንፈልገው? በዚች ሀገር ውስጥ ደግሞ የኔ ድርሻ የእኛ ድርሻ ምን እንዲሆን ነው የምንፈልገው የሚለውን ጥያቄ ብዙ ሰው የሚመልስ አይመስለኝም። ስለዚህ በዚህ ረገድ መጠየቅ ያለባቸው ጥያቄዎችና መታረቅ ያለባቸው ተቃርኖዎች አሉ። አንደኛው በምንሻውና በምንችለው መካከል በደንብ አስበን መነጋገር አለብን። የምንሻው ነገር በሙሉ የምንችለው ነገር ነው ወይ? ምን ያህል ነው የምንመኘው? ምን ያህልስ ነው ደግሞ achieve ማድረግ የምንችለው? So በልካችን እያቀድን በሁለቱ መሀል ማጣጣም ይኖርብናል። በጣም ብዙ የምንሻ ሆኖ ግን መስራት የምንችለው በጣም ትንሽ ሲሆን ያለመግባባትም የቁዘማም የቅሬታ ምንጭ የሆነና እንደዚህ ደግሞ ወደ ሌላ የጸጥታም የአብሮ አለመኖር ችግርም መነሻ ይሆናል። ሁለተኛው በምንወስደውና በምናበረክተው መካከል፣ ይሰጠኝ በምንለውና እኛ በምንሰጠው መካከል ያለውን ጫፍ ማስታረቅ አለብን። የምንወስደው ብዙ የምናበረክተው ትንሽ ከሆነ መጨረሻ ላይ የሚበረከት ነገር እያነሰ እሱ ላይ የተመሰረተ ቅሬታ፣ እሱ ላይ የተመሰረተ አለመግባባት መፈጠሩ አይቀርም። ስለ ሁሉም ሰው ለራሱ የሚገባውን እየወሰደ ሁሉም ሰው የሚጠበቅበትን ካበረከተ በ group ይሁን በተናጠል በዚያ ነው ወደፊት መሄድ የሚቻለው። ሚዛኑን ለመጠበቅ አንዱ ማየት አለብን እሱ ይመስለኛል። ሌላኛው በምንጠይቀውና በምንመልሰው፣ ሁሉም ሰው ጠያቂ ከሆነ መልስ መላሽ የለም። ብዙ ጥያቄዎች ካሉን እኔ ራሴ የምመልሰው ከኔ መመለስ ያለበት ይኖራል፣ ከኛ መመለስ ያለበት ይኖራል። ጠያቂዎች ብቻ ሳይሆን መላሾች መሆን አለብን የሚለውን ወስደን በሁለቱ መካከል ላይ ሚዛን መጠበቅ። የአራተኛው ይመስለኝ በእኔና በእኛ፣ እኔ ያለው የእኔ ፍላጎት አለ እንደ ግለሰብ፣ ለጋራ ደግሞ የምናበረክተው የጋራ ፍላጎት አለ። ለግሌ እኔ በምፈልገው ወይም እኔ ቡድን በሚፈልገው ሁላችን ደግሞ እንደ ኢትዮጵያ በምንፈልገው መካከል ሚዛን ካልጠበቅን ወደ አንዱ አቅጣጫ የጋራ ሀሳብ ነው ተብሎ በተናጠል የሚመጣውን ትንንሾቹን ካላየናቸው መደፈቅ ይመጣል። የሚደፈቀው ማምረር ይመጣል፣ ማኩረፍ መቆዘም ይመጣል። ይሄ ለሽንቁር ይዳርጋል፣ መሰነካከል ያመጣል። ስለዚህ እኔ በምንለውና እኛ በምንለው መካከል የሚዛን መጠበቅ የሚያስፈልግ ይመስለኛል። ሌላኛው በሚያምረንና በሚያስፈልገን ጉዳዮች መካከል ላይ ደስ ያለን ሁሉ ያማረን ነገር ሁሉ የሚያስፈልገን ነው ወይ? ይሄ ዴሞክራሲያዊ መብቶቻችንም ይመለከታል። በተፈቀደ ጉዳይና በሚያስፈልገን ጉዳይ መካከል ሚዛን መጠበቅ፣ ልናረገው በምንችለው ጉዳይና ማድረግ በሚገባን ጉዳይ ላይ ሚዛን መጠበቅ፣ በመብትና ግዴታችን ላይ ሚዛን መጠበቅ፣ በነፃነታችንና ለአብሮነታችን ሲባል የሕግ የበላይነትን በማክበር ከሕግ በታች በመሆን ኃላፊነት መውሰድ ላይ ሚዛን መጠበቅ፣ እንደ ግለሰብ ወይም እንደ ቡድን ይገባኛል በምንለውና እንደ ጋራ ደግሞ ማዋጣት በሚገባን ጉዳይ ላይም ሚዛን መጠበቅ ያስፈልገናል። እነዚህ ተቃርኖዎች ናቸው። እነዚህን ተቃርኖዎች ማስወገድ አይቻልም። የአንደኛውን ጫፍ ለሚቀጥለው ለሌላኛው ጫፍ ዋጋ እንዲከፍል ብናደርገው አንደኛው ያብጥና አንደኛው ይከሳል። የከሳው መቆዘም ይጀምራል። የቆዘመው ሌላ መውጫ መንገድ ይፈልጋል። ያ ሌላ መውጫ መንገድ ከሕግም ከጸጥታም ከአብሮነትም የሚያስወጣን መንገድ ይሆናል። ስለዚህ በሁለቱ መካከል ላይ ተቃርኖ መኖሩን ማወቅ፣ ተቃርኖ እንደማይጠፋ ማወቅና በቋሚነት ግን ሳንሰለች፣ ሳንታክት፣ ሳናቋርጥ መስራት የሚገባን ነገር ቢኖር ሚዛኗን እንዴት ነው የምንጠብቃት የሚለው ላይ የሁሉም ሰው ስራ ይመስለኛል። በዚህ ረገድ ሁሉም አካል ድርሻ አለበት። መንግስት ዋናውን ድርሻ ይወስዳል። ፖሊሲ ስለሚያወጣ፣ የ coercion ህግ የማስከበር ግዴታ በዋናነት እጁ ላይ ስላለበት፣ አብዛኛውን resource የሚያዝ ስለሚሆን መንግስት ዋናው ግዴታ አለበት። ግን ዜጎችም በተለያየ መንገድ የሚጫወቱት ሚና አለ። በእነዚህን ሚዛኖች ከመጠበቅ አንጻር በ art ላይ የሚኖረን ሚና በፊልማችን፣ በቲያትራችን፣ በሙዚቃችን፣ በግጥሞቻችን፣ በአጠቃላይ በምንሰራው ስራ ውስጥ እነዚህን ሚዛኖች እንዴት ነው የምንጠብቃቸው? ወደ የትኛው ነው የምናደላው? ሳናስበው የትኛውን ነው የምንኮረኮረውና የምናበሻቅጠው፣ የትኛውን ደግሞ ይበልጥ ያገዝን ያፋፋን እየመሰለን ለነገ የቤት ስራ የምናስቀምጠው፣ እንዴት ሄደን ነው ችግር ለመፍጠር ወይም ደግሞ ችግር እንዳይፈጠር ለማድረግ የምንገለገለው? So art እንዴት ነው መገራት ያለበት? Art ኣችን ሚና የሚጫወተው ትላንትን በልኩ በማሳየት፣ ዛሬ ያለብንን ኃላፊነት አጉልቶ በማውጣትና ተቃርኖቹን ሚዛናዊ በመጠበቅ ነገን ደግሞ አሻግረን እንድናልም በማድረግ ረገድ የ art፣ የስነ ጥበብ፣ የኪነ ጥበብ ስራ ምን ያህል መጫወት አለበት? ለዚህ ምን ያህል አስተዋጽኦ ማበርከት አለብን የሚለው መታየት አለበት ይመስለኛል። ሌላው ሚዲያችን ነው። አንዱ የአገር ስጋት የዴሞክራሲ መሳሪያ ነው፣ ማበብ ያለበት ይሆናል እና ደግሞ የጥፋት መሳሪያም ነው። ስለዚህ የሚዲያ ስራችን፣ የብዙሃን መገናኛ ስራችን የሀገር ደህንነትን አደጋ ላይ ከመጣልም ይሁን የሀገር አንድነትን ከመጠበቅ ረገድ ምንድነው ሚና የሚጫወተው? በዚህ ረገድ መንግስት የሚያጠፉትን ከመቅጣት ባሻገር፣ ስርዓት ከማስያዝ ባሻገር፣ ሰው ራሱ ግን እንደ ዜጋ ያ ሚዲያ የሚከታተል ሰውም፣ ያንን ሚዲያ የሚመራ ሰውም፣ ለዛ ሚዲያ አስተዋጽኦ የሚያበረክት ሰውም ኢትዮጵያ ምን እንድትሆን ነው የሚፈልገው? የምፈልጋት ኢትዮጵያ እንድትፈጠር እኔ ምን መተው አለብኝ? ምንን ደግሞ ማጋጋል የለብኝም? ምንን ደግሞ promote ማድረግ አለብኝ? በሚሉ ጉዳዮች ላይ መግባባት ይጠይቀናል። ሌላኛው የ intelligentsia ው ነው። እኔ ዞሮ ዞሮ ሚዲያ ውስጥም ያለው እሱ ነው፣ art ውስጥም ያለው እሱ ነው። የተማረ የሚባለው ማህበረሰብ ጋር የሀገር ጸጥታ ስጋትን ለይቶ ከማወቅ፣ ስጋቱን ከመቀነስ፣ አንድነቱን ከማጠናከር አንጻር የተማረ የሚባለው elite፣ intelligentsia ውስጥ ያለው elite ምንድን ነው የሚያበረክተው? ምንስ ሊያበረክት ይችላል? ስጋቱ ይበልጥ ለነገ የሚሆን ስጋት ይበልጥ ነው እያሳደረ የሚሆነው ወይስ የነገ ስጋትን በመቀነስ አብሮነትን ለማፋፋት የሚያስችል ስራ ነው የሚሰራው የሚለውም የራሱን የቤት ስራ መውሰድ መቻል አለበት። ሌላው ሃይማኖት ነው። እንግዲህ በሃይማኖቱም ውስጥ ህዝቡም ውስጥ ካለው ተነስቶ ነው ወደ ሚዲያም የሄደው፣ ወደ መንግስትም የሄደው፣ ወደ ሁሉም የሄደው። መሰረቱ ከቤተሰብ ጀምሮ ሲወጣ የሚቀበሏቸው ነገሮች አሉት። የእምነት ተቋሞቻችን ከተበላሹ፣ ከተበረዙ፣ በራሳቸው ውስጥ ብዝሃነትን ማስተናገድ ካልቻሉ፣ በራሳቸው ውስጥ መደማመጥ ካልቻሉ፣ በራሳቸው ውስጥ ከሙስና ከአድሎ ነፃ ካልሆኑ፣ በራሳቸው ውስጥ ኃላፊነትን ለማገልገል እንደ servant ለመስራት ሳይሆን ለመከበር፣ ለመጉላት፣ ቦታውን ከያዝክ በኋላ በጡጫ ለማለት ሌላውን ከተጠቀምክበት እሱስ የሚወጣ ሰው ነው ወደ መንግስትም ሌላው የሚሄደው የሚሆነው። So የእምነት ተቋሞቻችንም የራሳቸውን ውስጥ አንድነት ጠብቀው፣ የራሳቸውን በ essence ኡ ውስጥ አስተምረው፣ ከሌላው እምነት ጋርም ተዛምደው፣ እንግዲህ አብዛኛው እምነትም ቢሆን ዞሮ ዞሮ መሰረቱ ላይ የሚጠሉትን ይጠላል፣ የሚወደዱትን ይወዳል። የሚለያየው በተወሰኑ ጉዳዮች ላይ ነው የሚሆነው። ምን ያህሉን ነው ሊያገናኘን በሚችል ነገር ላይ ወጥቶ አንድ ሀገር መገንባት የሚቻለው? እንግዲህ አንዳንዱ ሀገሮች ላይ የዚህ የ Clash of Civilization የሚሉት የሚጽፉት ላይ ያለው አንዳንድ ሀገሮች የየራሳቸው የሆነ አንድ እምነት አንድ ቅኝት አላቸው። ኢትዮጵያ አንድ እምነት አንድ ቅኝት ሊኖራት አይችልም። ዋናዎቹ እምነቶች ሲፈጠሩ የመጡት እዚህ ነው፣ የፋፉት እዚህ ነው። ሁሉም እምነቶች ቤታቸው እዚህ ነው። ስለዚህ ኢትዮጵያ የሁሉንም እምነቶችን የማጣጣም የራሷ ሌላ civilization ያስፈልጋታል። ይሄ civilization ኗ የሚመነጨው እነዚህን እምነቶች በማቻቻል፣ ትስስራቸውን በማጉላት፣ የየራሳቸውን domain እንደያዙ ግን አንድ ሀገር በመገንባት ሂደት ላይ በሚፈጥሩት አንድ የተለየ እሴት የምትገለጽ መሆን መቻል አለባት። ካቶሊክ ብለህ አንድ ሀገር አይኖረንም። ፕሮቴስታንት ብለህ አንድ ሀገር አይኖረንም። ሙስሊም ብለህ አንድ ሀገር አይኖረንም። ወይ ኦርቶዶክስ ብለህ አንድ ሀገር አይኖረንም። ሌሎች ሀገሮች ይህን afford ማድረግ ይችላሉ። By and large አንድ እምነት ይኖራቸውና እሱ ላይ የሚቀኝ ነገር መስራት ይችላሉ። የእኛ ሁሉም ቤቱ እዚህ ነው። የሁሉም ቤት መሆናችንን ጭምር መሸጥ እንችላለን። እሱ ላይ ተያይዘን ለፖለቲካውን ብዝሃነት ከእምነቱን ብዝሃነት ተያይዘን የጸጥታ ችግሮቻችንን አስወግደን እንደውም የመተሳሰር፣ እንደውም የሚሸጥ ሰዎችን የምንስብበት፣ ከ essence ኡ ወደ political ም ወደ ኢኮኖሚም መወሰድ የሚቻልበት ዋጋዎች አሉን። ይሄን ለመውሰድ ግን ተቃርኖቹን በልካቸው ማወቅና የማስታረቁን ስራ የሁላችንም ኃላፊነት ነው የሚል አንድ ጅምር ስራ መስራት ያለበት ይመስለኛል። ምናልባት ይሄ የሚመጣው አዲሱ የ inclusive dialogue ኣችን ያለፈው አልፎ የነገዋን ኢትዮጵያን ለመገንባት እንደ አንድ መነሻ ከጫፎቹ ወጥቶ ሁሉም ሰው መሀል ላይ ተገናኝቶ በአዲስ መንገድ ለመገንባት የምንችልበትን አድርገን ከወሰድነው ያለብንን ስጋት መቅረፍ የሚቻልበት ነው። አለበለዚያ ግን ከውስጥ ራሳችን manage አናደርግም፣ ከውጭ እሱ እንዳናደርግ የሚፈለግበት የሚመጣ አለ፣ ከገንዘብ ይሁን ከፕሮፓጋንዳ ተያይዞ። በዚህ መንገድ ከሄድን በአንደበት የምንላት ኢትዮጵያ ናት እንጂ መሬት ላይ ልንቀርጻት ልንፈጥራት የማንችል ነው የምትሆነው ማለት ነው። እኛ ወድቀን ለሌሎች መረማመጃ የመሆን እድል ለምንፈጥረው። So የጎላች ሀገር የደመቀች ሀገር ትኖረን ካለን እኔ የምተው ነገር መኖር አለበት። እያማረኝ እያሰብኩት ልክ ላልሆን እችላለሁ። ምናልባት ያላየሁት ነገር ይኖራል። ምናልባት ያልገባኝ ነገር ይኖራል። ምናልባት የኔ እህት የኔ ወንድም እኔ ባላየሁት መንገድ በተሻለ አይታው ሊሆን ይችላል፣ አይቶት ሊሆን ይችላል የሚል አመለካከት መፍጠር ማለት ነው ወደ መሀል መምጣት። ሁሉም ሰው የኔ ጫፍ ጉድለት ይኖረው ይሆናል። ያኛው ጫፍም መጥፎ ቢመስለኝም ያላየሁት በጎ ነገር ሊወጣበት ይችላል ብሎ ከመጣ መሀል ላይ ሊገናኝ ይችላልና ሁላችንም ወደ መሀል መምጣት የሚያስችለን ስራ ለመስራት ግን መንግስት የሚሰራው ስራ አለው። ፈተናውን ስለምታውቁት ብዬ ነው።
ጽንፈኝነት በየትኛውም አካል ሊከሰት የሚችል ዋልታ ረገጥነት መሆኑን ካመንን በኋላ ከዛ በኋላ መፍቻው መንገድ ምንድን ነው? ይሄንን ዋልታ ረገጥነት በሁለት መንገድ ማጥፋት ማለት ነው። አንደኛ በውይይት ሰዎችን ወደ መሀል ማምጣት፣ ሁለተኛ ግን የህግ የበላይነት፣ ሰውየው ምንም አይነት አመለካከት ይኑረው rule of law ን ማክበር ግዴታ መሆኑን፣ ምናልባት extreme ከሆነን እዚህ ላይ እንሆን፣ rule of law ላይ let us be extreme። በቃ ይሄ ማይነካ ነው። የጨዋታው ህግን የሚያፈርስ extreme ነው። ለምን ሌላውን አይቀበልም ማለት ነው። ያን ለማምጣት ግን የጋራ ባህል የጋራ እንትን አለን ወይ? ህገ መንግስቱ ላይ እንስማማለን ወይ? ስለዚህ ቀጥሎ የምንሄደው step የምንስማማባቸው ህጎችን ማምጣት እንችላለን ወይ ነው። ይሄንን እስከ ዛሬ አላረግንም ብዬ አምናለሁ። አመሰግናለሁ።
አንደኛ የጽንፈኝነት መከላከል እርምጃ መጀመሪያ ያለበት እንደኔ እምነት አሳታፊ የተግባር መርሃ ግብር ያስፈልጓል ብዬ አስባለሁ። ይህ አሳታፊው የተግባር መርሃ ግብር ዘልማዳዊ የሆነውን የመከላከልንና የዘልማዳዊ የሆነውን አካሄድና የመከላከልን አካሄድ ሁለቱን በአንድ ላይ አዳቅሎ፣ በተለይም ደግሞ እነዚህ ተቋማትንም ግለሰቦችንም ርዕዮትን እነዚህን የ focus area ያደረገ የተግባር መርሃ ግብር ቅድሚያ ልንሰጠው ይገባል የሚል ሀሳብ አለኝ። ሌላ ከመድረኩም አቶ ብናልፍም እንዳነሱት ችግሩን ከምንጩ ለማድረቅ እንግዲህ የችግሩ ምንጭ ልየታ አንድ ወሳኝ ወሳኝ ሚና አለው ብዬ አስባለሁ። የበሽታው ዋና ምንጭ ምንድን ነው? ከማከም በፊት ውስጣዊና ውጫዊ ሁኔታዎችን መለየት አስፈላጊ ነው ብዬ እወስዳለሁ። አጠቃላይ ከኢትዮጵያ የ political culture አቶ ተስፋዬ ያቀረቡት እኔ እንደምረዳው ዋና አባቱ የሚመስለኝ የ liberationist ideology አርነት እንትኑ ዋና አባቱ ይመስለኛል። እና እሱ ከሆነ እንግዲህ አባቱ እነዛ ዝርዝር ያቀረብናቸው አባትየው እሱ ከሆነ ስለዚህ አንድ intervention ያስፈልገናል ይመስለኛል። እሱም አገራዊ የሆነ የትርክት ለውጥ፣ ወጥ የሆነ የትርክት ለውጥ ያስፈልጋል ማለት ነው። እሱ ወጥ መሆን አለበት፣ ሀገራዊ መሆን አለበት። Of course እንደገና ደግሞ ያ ለውጥ አስፈላጊ ነው ማለት ነው። እሱ ነው ገዢው የሚሆነው እንጂ ይሄ ቅድም ያነሷቸው የ war culture፣ በጦርነት ተወልደን በጦርነት አድገን በጦርነት የምንኖር ከሆነ ቅድም ያነሱት አጠቃላይ ወደ civic political culture ለመሄድ አስቸጋሪ ሊሆን ይችላል ማለት ነው። እና ዋና አባቱ እንግዲህ እኔ የሚመስለኝ አብዛኛው ይሄ ገዢ የሆነው ነገር በአዲስ አገራዊ የትርክት framework ውስጥ ከተቀመጠ እና የለውጥ ሂደቱም ይህንን በደንብ ማስተናገድ ከቻለ ጥሩ ነገር የምናገኝ ይመስለኛል። ቅድም የተነሳው በ political culture ኣችን ውስጥ ነው። በ political culture ውስጥ ይህ ቅድም ያነሳነው እንትን አለ፣ ከ1960 ምናምን በፊት ብለን ጠላትና ወዳጅ የመጠፋፋት፣ የአፈና፣ በአፈሙዝ የመፍታት የሚለው ነገር የሚመጣው ከ liberationist ideology ነው። በሀገሪቱ ውስጥ ገዢ ideology ከነበረው ከዛ ነው። ስለዚህ ይሄ የአርነት ideology በአዲስ አገራዊ ideology ካልተተካ ይህንን የመቅረፍ እድል የለንም። ሌላኛው እንግዲህ ወሳኙ ነገር ደግሞ ሌላ የሚሆነው አብርሆት ነው። ቅድም አቶ ብናልፍ ያነሳው የትውልድ ግንባታ እንግዲህ መሰረቱ የሚሆነው አብርሆት ነው። ይህም ከትምህርት ጋር የሚያያዝ ነው። አቶ ተስፋ የሚያነሱት የመንግስትና የህዝብ ትስስር እንግዲህ በኢትዮጵያ የትግል እንቅስቃሴ ውስጥ የ state society relation እና disciplining the state እና አንደኛው state society relationship ነው። ከዛ democratizing disciplining the state ይመጣል፣ transforming society ይመጣል። ሁለቱ ናቸው ጥያቄዎቻችን የሚሆኑ። So እነዚህ ሁለቱ መሰረታዊ ጥያቄዎቻችን of course ከነባሩ የፖለቲካ ጥያቄ ጋር አብረው የሚመጡ ይመስለኛል። እነዚህን ሀሳቦች ለማከል ነው። አመሰግናለሁ።
የመንግስት አካሄድ already ተጠቅሷል። ስለዚህ እሱን supplement የሚያደርግ መንግስታዊ ያልሆኑ አካላት ምንድን ነው ማድረግ የሚችሉት የሚለው እንግዲህ የአንዱ እንደዚህ አይነት ጽንፈኛ አካሄዶችን በአንድ መልኩ ከ top to bottom፣ ከላይ ወደ ታች በሆነ አሰራር ይስተካከላል። ሌላው bottom up ነው። ከዛ አንጻር የመንግስታዊ ያልሆኑ ተቋማትን necessarily formal ተቋማት ብቻ ላይሆኑ ይችላሉ። ምክንያቱም መንግስታዊ ያልሆኑ ተቋማት ስንል ብዙ ጊዜ ከልማት ድርጅቶች ጋር ብቻ ስለሚያያዝ እነሱም እንዳሉ ሆነው ግን ሌሎችንም የእነሱን engagement ማብዛት አንዱ ጉዳይ ይሆናል። ምክንያቱም ህብረተሰቡ መካከል እንዳሉ ተቋማት እነሱን ተጠቅሞ ሀሳብን ማስረጽ ስለሚቻል ማለት ነው። ስለዚህ engagement ኣቸውን ማብዛት፣ ሁለተኛ ደግሞ አቅማቸውንም ማጎልበት በዚህ ደረጃ፣ ምክንያቱም conventional የሆነ የልማት የሚባሉ ስራዎች አሉ። ከዛ ባሻገር የሆኑና አስፈላጊ ሆኖ ሲገኝ የሚሰሩትንም ስራ repurpose እንዲያደርጉ መርዳት፣ ምክንያቱም አደጋ ባለ ጊዜ ስለ ዘላቂ ልማት ማሰብ ማንችልባቸው ሁኔታዎች ይፈጠራሉ። So መጀመሪያ ያን clear and present danger አስወግደን ወደ ሌላው መድረስ እንድንችል ማለት ነው። መንግስታዊ ያልሆኑ ተቋማት ለምሳሌ በማህበረሰቡ መካከል value የሚደረጉ ነገሮችን ተጠቅመው ህዝቡን ትርክት የመቀየር አካሄድ የመቀየር፣ አስተሳሰብ የመቀየር ሚና ሊጫወቱ ይችላሉ። እሱ አንዱ ነገር ነው። ሌላው እርስ በርስ ያለ wider coordination፣ ትብብር መፍጠር የሚችሉ ይመስለኛል። ምክንያቱም መንግስት ይሄ ብቻ አይደለም ኃላፊነቱ በርካታ ነው። ያን ግን ማድረግ የሚቻለው በህብረተሰቡ መካከል ያለው ጤነኛ መስተጋብር ensure ሲደረግ ነው። ስለዚህ ያን ማድረግ ይችላሉ ብዬ አስባለሁ። ሌላው ምናልባት ተደጋግሞ ሲነሳ የነበረው አንዱ ጽንፈኝነት ባለበት ቦታ አንዱ አደጋ የአመኔታ የማጣት ነው፣ በአመራር እና በመሳሰሉት ላይ። ያንን አመኔታ restore የማድረግ በህብረተሰቡ፣ ምክንያቱም ለአንድ ማዕከላዊ ለሆነ አሰራር ዜጎች በሙሉ መገዛት የግድ ነው። ይሄ ምንም ብዙ ብንሆንም ደግሞ በጋራ የምንሄድበት መስመር ስለሚያስፈልገን ያንን መጫወት ይችላሉ ብዬ አስባለሁ። Finally እንግዲህ የተለያዩ approach ኦች አሉ። ከነዛ ለኛ የሚሆነውን መርጦ እንደየሁኔታው፣ ለምሳሌ awareness approach የሚባል አለ፣ damnation approach የሚባል አለ። ማውገዝ ሲያስፈልግ እኔ አይመለከተኝም ብሎ ከዳር አይቆምም። መንግስት እስኪያወግዝ መጠበቅ አያስፈልግም። ማውገዝ በሚያስፈልግ ጊዜ ማውገዝ ያስፈልጋል። መበረታታት ሲያስፈልግ ማበረታታት ያስፈልጋል። ሌላው የ rehabilitation ስራ ላይ መሳተፍ ይችላሉ። ማህበረሰቡንም rehabilitate ከማድረግ አንጻር፣ ጽንፈኞችንም ደግሞ ወደ ማህበረሰቡ ከመመለስ አንጻር restore የማድረግ፣ የተለያዩ ክህሎቶችን ሰጥቶ ይሄንን ማድረግ ይቻላል ብዬ አምናለሁኝ። እና መጨረሻ ላይ ትንሽ ጨምሬ የምዘጋው፣ እንደ ኢትዮጵያ ይሄንን issue ዝም ማለት የማንችለው ለምንድን ነው? የመጀመሪያው ጉዳይ progressive ነው። እስካሁን ቀስ እያለ ከትንሽ scale ጀምሮ ነው እያደገ የመጣው። ግን ይሄ ማለት የማይቀለበስ ነው ማለት አይደለም። ይሄን እድል ካገኘሁ አንዱ መናገር የምፈልገው እሱ ነው። ከባድ ነው። አዎ ከባድ ነው። አስቸጋሪ ሁኔታ ላይ ነን። Yes። አይቀለበስም ነው፣ ይቀለበሳል። ተባብረን ከሰራን ያን ማድረግ እንችላለን። በሁለተኛ ደረጃ እየነካ ያለው በጣም የእኛን web ነው፣ social capital ኣችንን ነው። የብሔር social capital ኣችን፣ አብሮ የመኖር፣ የሃይማኖት፣ ሌሎችም፣ እነሱን ከቆራርጦ ከጨረሰብን disintegrate የማድረግ ጉልበቱ ትልቅ ስለሆነ ያን ከማድረጉ በፊት መግታት አለብን ሁላችን ተረባርበን። ይሄ የመንግስት ብቻ ስራ አይደለም።
ብዙ ሀሳቦች ተብለዋል። አንድ ነገር በጣም በአጽንኦት መጀመር የምፈልገው መቻቻል የሚለውን ቃል ተጠቅመነዋል ብዙ ጊዜ፣ ደግሞ አስፈላጊ ቃል ነው። ግን እንደ ዜጎች፣ እንደ ማህበረሰብ ከመቻቻል ባሻገር፣ ማለት tolerate ከመደራረግ፣ የአንዱን ልዩነት መቻል፣ እንደምንም ማግባባት የሚል ቃል አለው አይደል? ትርጉም አለው። ከመቻቻል ባሻገር አብሮ exist ማድረግ፣ coexistence፣ አብሮ ማበብ፣ አብሮ መበልጸግ፣ አንዳችን እንድንኖር ሌላችን ለዛ ኑሮ ዋጋ መክፈል፣ አብሮ መኖር፣ coexistence ወደሚለው አልመን መሻገር መቻል አለብን። የመሀሉን ስንፈልግ ወርቃማውን መሀል አንድም ይሄ ነው ብዬ አስባለሁኝ። ከመቻቻል ባሻገር ወደ አብሮ መኖር፣ አብሮ መበልጸግ፣ አብሮ ማበብ፣ በጋራ ኢትዮጵያ የሁላችንም ናት ስትሉ ነበረ ክቡራን ሚኒስቴር፣ እንዲሁም አቶ ተስፋዬም ይሄንን ብለውታል። እና የሁላችን ስለሆነች ሁላችን እንድናብብ አንዳችን አንዳችንን ማገዝ፣ ይሄ ሲሆን ዜጎች፣ መንግስት፣ የመንግስትን ድርሻ ሰምተናል። መንግስት ትልቁ የአንበሳውን ድርሻ ይወስዳል አይደል? ግን ደግሞ ዜጎች መንግስትን እንዲረዱ፣ ከመንግስት ጋር አብረው እንዲሰሩ አሁንም መንግስት ዜጎችን ሊያግዝ ይገባል ብዬ አስባለሁ። Practically ስንመለከት ቅድም ሚኒስቴር ብናልፍም ይህንን ተናግረዋል አይደል? Practical መሬት የረገጠን ነገር discuss እንድናደርግ እንደተፈለገ። ስለዚህ አብሮ ዜጎች ከመንግስት ጋር መስራት እንዲችሉ ወሳኙ ነገር ብዬ የማስበው እኔ የተገለሉ ነገር ግን በህብረተሰቡ ዘንድ በደንብ ተደማጭ የሆኑ ሰዎች አሉ። መንፈሳዊ መሪዎች ስንል፣ ሃይማኖታዊ አባቶች ስንል ብዙ ጊዜ focus የምናደርገው ማዕረግ ያላቸውን፣ ቢሮ የተሰጣቸውን፣ እውቅና ያላቸውን፣ የ official የሆኑ status ያላቸውን ነው። ከዛ ባሻገር ግን እናቶች influential ናቸው። ወጣት ሰባኪዎች፣ ዘማሪዎች influential ናቸው። በመንፈሳዊ ያልሆነ ኢትዮጵያዊ negligible ነው ብንለው ይሻላል አይደል?
ሁላችን በሃይማኖት ውስጥ ነን ያለነው። በዛ ሃይማኖት ውስጥ ግን already ማዕረግ ያልተሰጣቸው፣ ቢሮ የሌላቸው ግን influential የሆኑ አሉ። ልጆችን የሚያሳድጉ፣ ወጣቶችን የሚያናግሩ፣ ሴቶች፣ ወጣቶች፣ ይህንን ማለቴ ነው። እነሱን digital literacy በማስተማር፣ ለምሳሌ መንግስት social media ላይ ጽንፈኝነት የሚሰራጭበት አንዱ ዋናው መንገድ social media ነው። የተለያዩ ወጣቱን ሊደርሱ የሚችሉ አጫጭር ነገሮች፣ ዘፈኖች ሊሆኑ ይችላሉ፣ ሙዚቃ ሊሆኑ፣ art ሊሆኑ ይችላሉ። ይሄንን እንዴት አድርገው ነው counter narrative መስጠት የሚቻለው? እንዴት አድርገው ነው ይሄንን መቃወም የሚችሉት? ስለዚህ digital literacy ስልጠና ማድረግ አንድም መንግስት ዜጎች እንዲያግዙት፣ አብረውት እንዲሰሩ የሚያስታጥቅበት መንገድ ነው ብዬ አስባለሁ። ከዚህ ደግሞ ባሻገር አሁን ወደ ዜጎች ደግሞ ስንመለስ communication strategy ያስፈልጋል። ሁሉ ሰው መናገር ስለሚችል ብቻ፣ አንደበት ስለፈታ ብቻ ወይ ከ18 ዓመት በላይ ስለሆነ ብቻ ሀሳቡን ይገልጣል ማለት አይደለም። Communication strategy አንድ የእውቀት ዘርፍ ነው አይደል? ያንን የእውቀት ዘርፍ ለአብዛኛው ሰው accessible በሆነ መልኩ ያንን ብናቀርብ ወጣቶች እንዲሁም ለጽንፈኝነት ተጋላጭ የሆኑ teenager ኦች ሊሆኑ ይችላሉ ወይም disenfranchised ነን የሚሉ ወይም ጽንፈኝነት ከተስፋፋበት ቦታ አምልጠው የወጡ ሰዎች ሊሆኑ ይችላሉ። እዛ ላይ focus ማድረግ ይኖርብናል። ስለዚህ መከላከል፣ prevent ማድረግ፣ ከዛም ደግሞ መገንባት፣ ትክክለኛ ባህሎች እንዲገነቡ፣ ውይይት እንዲገነቡ digital literacy ያስፈልጋል፣ communication skill ያስፈልጋል እላለሁ። ህዝቡም ደግሞ በሌላው አንጻር ተሰሚነቱን አውቆ፣ እናቶች፣ ሴቶች፣ ወጣቶች ተሰሚነታቸውን አውቀው አፋጣኝ ምላሽ ጽንፈኝነት ሲካሄድ ወይም የተለያዩ ምልክቶች ሲመጡ አፋጣኝ ምላሽ መስጠት የሚችሉበትን ኔትወርክ ቢመሰረት፣ የወላጆች ኔትወርክ ቢመሰረት፣ ለጽንፈኝነት ተጋላጭነት ያላቸውን መድረስ የሚችሉት አስቀድመው ወላጆች ስለሆኑ፣ በአካባቢው ያሉ ሽማግሌዎች፣ አካባቢው ያሉ ተሰሚነት ያላቸው፣ ከበሬታ ያላቸው ሰዎች ስለሆኑ የሆነ አይነት informal network ቢኖር፣ ቅድም አምባሳደር ሬድዋንም እንዳሉት ሚዲያውን፣ art ኡን ለመጠቀም rapid የሆነ response ለማድረግ፣ ጽንፈኝነት ሲነሳ ምላሽ ለመስጠት ዜጎች እንዲችሉ አንድ ማዕቀፍ ይሰጣል ብዬ አስባለሁኝ። ይሄንን ነው እምለው። አመሰግናለሁኝ።
አንደኛው scarce resource ነው ያለን፣ እኛ ያለን scarce resource ነው። ይሄን resource ለሁሉም in abundance እንዴት ማዳረስ እንችላለን? ሁለተኛ judicial committee በፓርላማ ቢቋቋምና የቅሬታዎች የመጨረሻ ጽንፍ በፌዴሬሽን ምክር ቤት ከሚሆን በፓርላማ በኩል judicial committee በኢትዮጵያ ውስጥ ያለውን የፍትህ ሂደት የመዳኘት ስልጣን ቢያገኝ። ሶስተኛው እና ዋነኛው ልዩነትን ቅቡል ነው ብሎ መቀበል። ልዩነታችንን ስንቀበል አንድነታችን ይጸናል። ይሄም መቀበል አለብን። ይሄም ማመን አለብን። አመሰግናለሁ።
Strategic የሆነ engagement የሚፈልግ ይመስለኛል። ብዙ ቆንጆ ቆንጆ ሀሳቦች አሉ። እንዴት አድርገን እናወርዳቸዋለን ሲባል ማለት ነው። ሁለት ኃይሎች አሉት መንግስት። አንደኛው hard power ነው፣ ሁለተኛው soft power ነው። ብዙ ጊዜ የህግ የበላይነት የህግ የበላይነት እንላለን። እሱ hard power ነው። በቃ ሲያጠፋ ሄደህ ትቀጣለህ። በቃ ግን sustainable አይደለም። በረዥም ጊዜ ውስጥ እንዴት አድርገን ነው የዜጎችን ህይወት መቀየር የምንችለው የሚለው soft power የሚፈልግ ይመስለኛል። ብዙ ሀገራትም የሚጠቀሙበት እንደሆነ ነው የምረዳው። So የትምህርት ፖሊሲ አንዱ ነው። እሱ detail አልሄድም። ሌላው በዚህ በኪነ ጥበብ አካባቢ ያለው ነው። የእኔ መከራከሪያ የሚሆነው ኪነ ጥበብ ላይ ዜጎች ወይም የኪነ ጥበብ ላይ ያለው ፊልም የሚሰራው፣ ሙዚቀኛው ምናምን ተነስቶ እነዚህን ሀሳቦች ዝም ብሎ ሊያራምድ አይችልም። መሪ ይፈልጋል። ሀሳብ ሊኖረው ይችላል፣ ግን መሪ ይፈልጋል። ጽንፈኝነትን ለማጥፋት ያንን የፈጠረውን ሀሳብ መታገል ካለብን እዛ ላይ invest ማድረግ አለብን። እንደ መንግስት invest መደረግ አለባት እንደዚህ አይነት ጉዳይ ላይ። ለምሳሌ ባለፉት 30 ዓመታት ኢህአዴግ ጽንፈኝነትን ለማንበር፣ ምክንያቱም ያው ሁለት የተለያዩ አካላት ሲጋጩ ስለሆነ power ኡን control አድርጎ መቆየት ይቻላል ተብሎ ይታመን የነበረው፣ ጽንፈኝነትን ለመፍጠር ብዙ invest ተደርጓል። በፊልሙ፣ በሙዚቃው፣ በተለያዩ event ኦች፣ በመድረኮች፣ በእነዚህ ሁላ። ያንን invest የተደረገበትን መልሶ አሁን በምናሰባቸው ይሄ ወርቃማውን አማካኝ ለማንበር፣ የመደመር የምንለውን ዜጎች ልዩነታቸውን አቻችለው በአንድ የሚሄዱበትን፣ ፉክክር ለጋራ ዓላማ የሚውልበትን ነገር ለማንበር በተመሳሳይ መልኩ invest ማድረግ አለብን።
አሁን ባለሀብቶች የሉንም። ለምሳሌ ይሄ መድረክ ቢሆን ከመንግስት ወጥቶ ባለሀብት ነበር ሊያዘጋጀው የሚገባው። ምክንያቱም ባለሀብት ሀብቱ ሊኖር የሚችለው፣ sustainable ሊሆን የሚችለው ሰላም ሲኖር ነው። ስለዚህ ሰላምን እንዴት ነው፣ ወርቃማውን አማካይ እንዴት ነው የምንፈልገው ብሎ think tanks፣ interest groups አቋቁሞ ስፖንሰር አድርጎ መድረኮች ማዘጋጀት የነበረበት ማለት ነው። So ያንን ልናመጣ የምንችልበት strategic የሆነ ራሱ የደህንነት ተቋሞቻችን፣ ሌሎች ተቋሞቻችን የበለጠውን invest እያደረጉ ያንን አይነት ስርዓት ሊፈጥሩ የሚችሉበት አይነት strategic engagement ያስፈልገናል። ስነ ምግባርን ለማንበር ብዙ አሁን የተረጋጉ ሀገሮች በብሔራዊ ውትድርና ውስጥ ያልፋሉ ዜጎቻቸው። አውሮፓ ውስጥም አሜሪካ ውስጥም እዛ ውስጥ ያለፈ ዜጋ በውዴታ ግዴታ ወደ ስራ ውስጥ ሲገባ፣ ሌላ ቢሮክራሲ ውስጥ ሲገባ እንደዛ አይነት ግዴታ ውስጥ ይገባል። የውዴታ ግዴታ ውስጥ እንዲገባ ይደረጋል። So እንደዛ አይነት ወጣ ያሉ ስርዓታዊ ለውጥ ሊፈጥሩ የሚችሉ፣ የባህል አብዮት ሊያመጡ የሚችሉ አማራጮችን ጭምር ማየት የሚያስፈልግ ይመስለኛል።
እኔ ብቻ የኔ ብቻ የሚል ነው። እሳቸውም ያቀረቡት ነገር ላይ መገለጫው አንድ የኔን መንገድ ካልተቀበልክ አጠፋሃለሁ የሚል state led ነበረ እና constitutional ም ነበር። እና ማን ነው ከእናንተ መካከል አለቃውን ትክክል አይደለህም የሚለው ወይም ደግሞ በዚህ ሀሳብ አልስማማም? እና unitary በአጠቃላይ ምንድን ነው፣ አንድ ዩኒፎርም የሆነ አስተሳሰብ led የሆነ ነገር ነው የሚፈጠረው። እና የጽንፈኝነት መገለጫው ደግሞ በቃ በእኔ መንገድ ያለ ውጭ ምናምና ይሄ እንደዚህ አይነት ነገር አለ። ራሱ አሁን ለምሳሌ ቅድም ብዙ ያነሳችኋቸው ጥሩ value ዎች አሉ። ኢትዮጵያ የጋራ መሆናችንን መቀበል ምናምን፣ ይሄ እኮ የተወገዘ እኮ ሀሳብ እኮ ነው እኮ፣ አህዳዊ የሚባለው እኮ የሚወገዘው ሀሳብ ነው። እና እንዲህ ባለ ሁኔታ ላይ መንግስት ራሱን ይመረምራል ወይ? ምናልባት እኛው ራስ we find the enemy it's us፣ እኛው ራሳችን የፈጠርን፣ ምክንያቱም ጽንፈኝነት end ነው፣ radicalization ነው። Radicalization ረጅም ጊዜ የሚፈጅ ነው። ትውልድ የመፍጠር ideology፣ የትምህርት፣ የስነ ልቦና፣ የምናምን ቀረጻ ውጤት ነው። Extremist አንድ ሰው extreme ከሆነ በኋላ ምክንያቱም ምክንያታዊነትን ጥሏል፣ በምንም ልትመልሰው አትችልም። ግን radicalization process ይሄንን ትውልድ የመፍጠሩ ኃላፊነት የመንግስት ኃላፊነትና ላለፈው 50 ዓመት የተካሄደው ነገር በእኛ መቃብር ላይ ይሄ ይገነባል፣ በእንትን መቃብር ላይ ነው ይሄንን የምንፈጥረው የሚል ideology አልነበረም እና እሱን ከውስጥ መጀመር ብትሞክሩ ለማለት ነው። አመሰግናለሁ።
ትልቁ የ extremism መነሻ ነው ብዬ የማስበው ድህነት ነው። ኢትዮጵያ አሁን ያለችበት ደረጃ ያላት የሰው ብዛት፣ የመሬቷ ስፋት ልክ ሳትሆን የሀሳቧና የድርጊቷ ልክ ነው። እኔ በበኩሌ ኢኮኖሚክስን እቃረናለሁ። ኢትዮጵያ ውስጥ ያለው የ resource እጥረት፣ ዓለም ላይ ያለው resource እጥረት limitation ብዬ አላምንም። የሀሳብ limitation እና የድርጊት limitation ነው እዚህ ጋ ያደረሰን። ስለዚህ insecurity ከድህነት፣ ከ poverty የመነጨ insecurity አለ። ያንን ደግሞ የተፈጠረችውን የተሰራችዋን እኔ ጋር አይመጣም ብሎ የመፍራት ነገር አለ። ስለዚህ ድህነት ላይ መዝመት አለብን። ድህነትን የምንቀርፍ ከሆነ በግማሽ እንቀርፈዋለን ብዬ አስባለሁ።
አዎንታዊም ይሁን አሉታዊ፣ እድገት ይሁን ውድቀት፣ መገንባት ይሁን ማፍረስ በመሪዎች እጅ ነው። ስለዚህ ካለንበት የጽንፈኝነት አባዜ፣ እየሄድንበት ካለው ደግሞ የጽንፈኝነት አደጋ ልንወጣ፣ ልንድን፣ ልንተርፍ የምንችለው በመሪዎች ነው። መሪዎች ስንል የግድ political leaders ን ብቻ አይደለም። የሀገር መሪዎችን ዋናውን ነገር ቢይዙም የህብረተሰብ መሪዎች፣ የተቋማት መሪዎች፣ የሃይማኖት መሪዎችም እዚህ ውስጥ ይጫወታል። በመንግስት መዋቅር ውስጥ extremism ን ልንታገል የምንችልበት ነገር እንዴት ነው ብሎ ማሰብ ያስፈልጋል። መደማመጥ ለምሳሌ በጣም እየተዘወተረ ያለ ሀሳብ ነው። ከትልቅ አክብሮት ጋር የመንግስት ከፍተኛ ባለስልጣናት፣ የመንግስት መዋቅር ህዝብን የሚሰማ ከሆነ ትልቅ ነገር ይኖራል ብዬ አስባለሁ። ከጽንፎቹ መሀል ነው ወርቃማው ነገር የሚገኘው። ስለዚህ ከፖለቲካው አስተሳሰብ ምን ወርቃማ ነገር አለ? ከተለያዩ ብሔሮች ውስጥ ምን አይነት ቆንጆ ነገር አለ? ከሃይማኖቶች ውስጥ ምን አይነት ቁም ነገር አለ ተብሎ ሲወሰድ ይህ በጥልፍ የምናየው ህብረ ቀለምነት ኢትዮጵያ ውስጥ ይገኛል። አለበለዚያ ዝም ብሎ የተደረደሩ ቀለሞች እንጂ ጥልፍ አይኖርም። ጥልፉ የሚመጣው ልዩ በሆነ መስተጋብር ሆን ብሎ የሚሰራው policy maker ሲሰራው ነው። ይህንን policy maker የሚሰራው አሁንም መሪው ነው ማለት ነው። ይህንን በሚያደርግበት ጊዜ አንድ concept መናገር ማልችለው እዚህ ጋር ዝርዝር concept አለ። Boundary spanning leadership የሚባል አለ። ድንበር ዘለል የሆነ መሪነትን መለማመድ ያስፈልጋል። መሪዎች እንደዚህ ባለ መንገድ በምንነጋገርበት ጊዜ አዲስ ትርክትን እንጀምራለን። Already ያለ ትርክት አለ። ያ ታሪክ ትርክት renarrate ሲደረግ renarrate የሚደረገው የእያንዳንዳችን ማንነት ይሆናል። ያንን ማንነት ልናሰርጽ የምንችልበት ቅድም ወንድሞቼ የተናገሩት ነገር አለ። ወደ ተለያየ ስርዓት ማምጣት ነው። ወደ ትምህርቱ ስርዓት ይግባ፣ ልጆች ይማሩት። Renarrate የተደረገው ማንነት በዘፈን ይነገር፣ በድራማ ይነገር፣ በተለያየ መንገድ ይነገር እና ሆን ብለን እናድርገው። አመሰግናለሁ።
ሆን ብሎ የሚያስብ፣ ሆን ብሎ የሚናገር፣ ሆን ብሎ የሚያደርግ ትውልድ መገንባት ያስፈልጋል። ለዚህ ደግሞ sustain እንዲያደርግ ደግሞ ቀጣይነት እንዲኖረው በትምህርት ስርዓት ውስጥ ከመዋዕለ ሕጻናት ጀምሮ ከዛ በኋላ elementary፣ high school ላይ እና higher education ላይ የትምህርት ስርዓቱ እንደዚህ ሆን ብለው፣ ይሄ ማለት positively ወይም ደግሞ ግጭት አፈታት ላይ inclusive የሆነ መልካም የሆነ እሳቤ፣ non violent የሆነ attitude፣ እኔ ብቻ ሳይሆን እኛነት ላይ ያተኮረ we-ness ን promote የሚያደርግ ስርዓት ያስፈልጋልና ይሄን ነገር በትምህርት system ውስጥ ከመዘርጋት አንጻር ወይም ደግሞ አሁን currently ከዚህ በ peace education ተብሎ or የሰላም ትምህርት ተብሎ promote ከሚደረገው ሳይንስ አንጻር ምን እየተሰራ ነው የሚለው ነገር ላይ የተወሰነ ሀሳብ ቢሰጥ ደስ ይለኛል። አስተሳሰብ ላይ ሲሰራ sustain ከሚያደርጉት ነገሮች አንዱ የትምህርት ስርዓቱ ስለሆነ ማለት ነው እና እዚህ ላይ ምን እየታሰበ ነገር አለ የሚለው ላይ ሀሳብ ቢሰጥበት ደስ ይለኛል። አመሰግናለሁ።
የጽንፈኝነት ተደራሽ መስመሮች ላይ ያለን እይታ፣ አስተሳሰቡን ተሸክሞ የሚያጓጉዙትን እነዚህ አይነት ሚዲያዎችን መግራት የሚቻልበት ሁኔታ ከተፈጠረ I think ጽንፈኝነት በራሱ ከስሞ የሚቀርበት እድሎቹ ቀላል አይደሉም። So ከአንድ ወደ አንድ ቦታ ተሻጋሪ እንዳይሆን ማድረግ ይቻላል። እነዚህን ለማድረግ ደግሞ እነዚህ አይነት መስመሮች ላይ በደንብ መስራት ያስፈልጋል። የአስተሳሰቡን ከመቅረጽ ባሻገር ትንሽ የህግ power ሊኖር ይገባል የሚል አስተሳሰብ ስላለኝና ከዛ አንጻር ማየት አይቻልም ወይ የሚል ሀሳብ ስላለኝ ነው። Thank you።
መሀል ያለውን ወርቅ ለመፈለግ ድካም ይፈልጋል፣ ብርታት ይፈልጋል፣ ቁርጠኝነት ይፈልጋል። የራሳችንን ideology ና የእውቀት ሀሳብ ብቻ በመድረኮች አንጸባርቀን የምንለያይ ከሆነ ታች ያለው ማህበረሰብ ጋር ጉዳዮች ደርሰው ለሀገር መፍትሄ አያመጣም። ስለዚህ ፍለጋው አድካሚ ቢሆንም ስራው ግን በትጋትና በቁርጠኝነት መቀጠል አለበት። አብዛኛው የጽንፈኝነት መነሻ በእኔ መረዳት የስነ መለኮት ተማሪ ስለሆንኩ ከፖለቲካ የሚሻገሩ ናቸው ብዬ ነው የማምነው። ከፖለቲካ ተሻግረው ሃይማኖት ውስጥ ይገባሉ፣ ከፖለቲካ ተሻግረው ብሔር ውስጥ ይገባሉ እና ፖለቲከኞች በተቻለ መጠን ሀሳባችሁ ሲከሽፍ በመድረክ መወያየትን የመልመድና ይሄንን የመፈለግ ጠባይ በዝቶ ቢሄድ፣ ማሸነፊያ መንገዱ የሆነ ጽንፍ ላይ ተጠግተን ማወክ ነው የሚለውን ሀሳብ ብንተው፣ እንደ መንግስት ደግሞ ጥሩ ነው የጸጥታ ተቋማትን እኔም በአቅሜ ከሌሎች የቤተ ክርስቲያን አባቶች ጋር ዞረን ጎብኝተን አይተናል፣ አድንቀናል፣ አወድሰናል። ቀድሞ የመከላከል ስራ ላይ ግን ምንድን ነው የሚያፈዛችሁ ብለን ደጋግመን ደጋግመን በየተቋማቱ ወቅሰናል። ይሄ የሚያመጣው ታች ያለውን ነገር ካለማወቅና ጉዳዮች ሁሉ ላይ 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 ብቻ ስለሚንጓለሉ ነው። እና በዚህ ረገድ መንግስት ከሃይማኖት ተቋማት ጋር ቅድም አንዲት ዶክተር ጥግ ላይ ያሉት ሴት የተናገሩ ጥሩ ነው። ብዙ አንቂዎች፣ ብዙ ታዋቂዎች፣ ብዙ ዘማሪዎች፣ ብዙ ምኖች ሊኖሩ ይችላሉ። ግን ተቋም ሲጠነክር ነው አክራሪነት፣ ጽንፈኝነት፣ ዋልጌነት ሊቆም የሚችለው። ሀገር ከሚመሩ ትልቅ ሃይማኖት ተቋማት ጋር መንግስት ተባብሮ ተቀራርቦ መመሪያ ይስጥ፣ ፖሊሲ ያውርድ፣ አመለካከት ይቀይር ሳይሆን ሊደግፋቸው አብሮ ሊሰራ የሚገባበትን ነገር ጊዜ ወስዶ ጊዜ ወስዶ አብሮ ቢሰራ ፍለጋው ጥሩ ይሆናል። ወርቅ የሆነችውን ሀገራችንን ልናቆያት ልናሻግራት እንችላለን የሚል ነው። ይዳብር፣ ወደ ታች ይውረድ። እዚህ ብቻ አውርተን ነው ምንቆም ሳይሆን ወደ ካድሬዎቹ ጋር፣ ህዝብ ወደሚመሩት ጋር ወርዶ ይሄንን ወርቃማ የሆነውን ነገር በመፈለግ ረገድ ህብረት እንድናደርግ እንድንጠረክር ለማሳሰብ ያህል ነው። ጥሩ ውይይት ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
በጣም አመሰግናለሁኝ። ሁላችሁም ወደ መድረኩ የመለሳችኋቸው አንዳንድ ሀሳቦች አሉ። እነዚህን ሀሳቦች ደግሞ ጠቅለል አድርጎ መልሰን ወደ እናንተ መመለስ የሚቻላቸውን የምንወስዳቸውን ወስደን ደግሞ የምንነጋገርበት ሰዓት ላይ ደርሰናል። እንግዲህ ከመድረኩ ወደዚህ የተወረወሩ ሀሳቦች አሉ፣ የሚወሰዱም የሚመለሱም እየለያችሁ ለእያንዳንዳችሁ በስምም የቀረቡ አሉና ጥያቄዎቹን እንድትመልሱ ከአቶ ብናልፍ ልጀምር። ደግሞ
አንድ አራት ጉዳዮች ላይ አጫጭር ሀሳቦችን ለመጨመር ያህል ነው። አንድ የመጀመሪያው ነገር የህግ የበላይነትን በተመለከተ በተነሳው ጉዳይ ላይ ነው። ቅድም ካወያያችንም የተነሳ ጥያቄ ነበር፣ ከቤቱም በስፋት ተነስቷል። እንደምታውቁት የህግ የበላይነትና የሰላምና የዜጎች ደህንነት አሁን ባለንበት ወቅት ቁጥር አንድ የህዝቡ ጥያቄ ነው ማለት ይቻላል። ስለምንም የሚያከራክር ነገር ያለው አይመስለኝም። Because ፈተናዎቹ በጣም ብዙ ስለሆኑ እያለፍንበት ያለነው አገሪቱ እየተጓዘችበት እየተጋፈጠችው እና እየተፈተነችበት ያለው ችግር ብዙ ስለሆነ በዛ ውስጥ አንዱ ከዚህ ከሰላም፣ ከጸጥታ፣ ከዜጎች ደህንነት እና ከህግ የበላይነት ጋር የሚያያዙ ናቸው። የእያንዳንዱን ሰው ህልውና የሚነኩ ስለሆኑ ማለት ነው። So የህግ የበላይነትን more ትንሽ ከጥያቄው አኳያ ነጠል አድርጌ ለማየት ከጽንፈኝነት አመለካከትና ጽንፈኝነትን ከማዳከም አኳያ የህግ የበላይነት በሁለት መንገድ ቢታይ ጥሩ ነው ብዬ አስባለሁ። አንደኛው ህግን አክባሪ የህግ የበላይነትን የሚቀበል ህብረተሰብ መገንባት ነው ትልቁ ስራ። አድካሚውምና ረጅም ሂደት የሚጠይቀውም ይሄኛው ስራ ነው። ስለዚህ ዜጎች በህግ መመራት፣ ህግ የሁሉ ነገር የበላይ ነው። ማንም ሰው በህግ ፊት እኩል ነው። በህግ ተጠያቂነት የሚያመጡ ነገሮችን የጋራ ማድረግና ህግን የሚያከብር ህብረተሰብ መገንባት የአመለካከት ያስተሳሰብ ለውጥ ነው። እዚህ ላይ የምንሰራው ስራ በጣም ጊዜ ይፈልጋል። በደንብ መሰራት ያለበት ነው። ተጠናክሮ መቀጠል ያለበት ይመስለኛል እንደ ህብረተሰብ። ይሄ መንግስት ብቻውን የሚወጣው ወይም በመንግስት መዋቅሮች ብቻ መሰራት አለበት ተብሎ የሚታመን አይመስለኝም፣ ብዙዎቻችሁ እንደገለጻችሁት ማለት ነው። So ህብረተሰቡ በዚህ ጉዳይ ላይ ንቃት እንዲኖረው የህግ ትምህርቶች፣ የህግ አክባሪነት፣ ህጋዊነት የበለጠ እንዲሰርጽ ማለት ህጎች ሊኖሩ ይችላሉ። በወረቀት ላይ የተጻፉ ህጎች ሊኖሩ ይችላሉ በማንኛውም ሀገር፣ በእኛም ሀገር አሉ። ትልቁ ችግር ግን በወረቀት ላይ የተጻፈ ህግ አለን የለም አይደለም። በዛ በህግ እሳቤ በህግ አስተሳሰብ ምን ያህል እንመራለን፣ ምን ያህል ህግ አክባሪ ሆነን እንንቀሳቀሳለን በእያንዳንዱ የዕለት ከዕለት እንቅስቃሴያችን ውስጥ የሚለውን ነገር የበለጠ አጉልቶ ማየት በጣም አስፈላጊ ነው። እዚህ ላይ በጣም ብዙ ስራ ይፈልጋል፣ ገና ብዙ ስራ ይፈልጋል። ከዚህ አኳያ ወርቃማ ህግ የሚባለው በራስህ ላይ ሊደረግ የማትፈልገውን በሌሎች ላይ አታድርግ ነው። ከጽንፈኝነት አኳያ መታየት ስላለበት ማለት ነው። ስለዚህ እኔ ሊደረግልኝ ወይም ቢሆን በእኔ ላይ ብዬ ማልመኘው ማልፈልገውን ነገር በሌላ ሰው ላይ የማደርገው ከሆነ ጽንፈኝነትን ማስወገድ አይቻልም። ጽንፈኝነትን ማዳከም አይቻልም። ስለዚህ ሁላችንም የወንድማማችነት አጽንኦት ሰጠን ቅድም እየደጋገምን የምናነሳው የወንድማማችነት፣ የእህትማማችነት፣ ይሄ ማንንም የማያገል ሁሉንም ያቀፈ አካታችነት፣ ብዝሃነትን የተቀበለ ብለን እየደጋገምን የምናነሳቸው ጉዳዮች ከዚህ ጋር የሚያያዙ ናቸው። እነዚህ ላይ የምንሰራው ስራ ህብረተሰቡን የመገንባት ትውልዱን የመገንባት ስራ ተደርጎ መታየት ያለበት አንዱ ገጽታው በዚህ ቢታይ ጥሩ ነው የሚል ሀሳብ አለኝ። ሁለተኛው ከዚህ ያለፉት እና ወንጀል በሚፈጽሙበት ጊዜ ወንጀለኞች በህግ እንዲጠየቁ የማድረግ ጉዳይ ነው። ይሄም ተጠናክሮ መሰራት ያለበት ጉዳይ ነው። ማንም ሰው ህግን ማክበር አለበት። ህግን በተላለፈ ጊዜ ተጠያቂ መሆን አለበት። ስርዓት የማይመራው ህግ የማይመራው ህብረተሰብ እየሆነ ከሄደ ማናችንም control ወደማናደርገው አይነት አገር ውስጥ ነው የምንወድቀው ማለት ነው። ያ እንዳይሆን ህግ መከበር አለበት። ወንጀለኞች መጠየቅ አለባቸው። የህዝቡን ሰላም የህዝቡን ደህንነት የሚያውኩ አካላት ህጋዊና ትክክለኛ በሆነው ስርዓት መጠየቅ አለባቸው። ይሄ ተጠናክሮ መቀጠል አለበት። አሁን ለምሳሌ መንግስት በሀገሪቱ በሁሉም አካባቢዎች ህግ የማስከበር ስራ እየሰራ ነው፣ ያው ስለምታውቁት ማለት ነው። ይሄ ስራ ተጠናክሮ መቀጠል አለበት። ሁሉም ተባባሪና አጋዥ መሆን አለበት። አንዳንድ ጊዜ ህግ ለምን አይከበርም፣ ህግን ካልተከበረ አገሩ ሊጠፋ ነው የሚለው እንትን ትክክለኛ ከልብ መሆኑ የሚታወቀው ህግን ለማስከበር በሚሰራው ስራ ተባባሪ በመሆን ነው፣ አጋዥ በመሆን ነው። አለበለዛ የሆነ ሰው በህግ ሲጠየቅ ለዛኛው ትችት በማቅረብ፣ ለዛኛው የሆነ አቃቂር በማውጣት ምናምን የምንሄድ ከሆነ ታዲያ ማን ነው ተጠያቂ የሚሆነው? ማን ነው ተጠያቂ የሚሆነው? እዚህ ላይ በደንብ ቆም ብሎ ማሰብ የሚያስፈልግ ይመስለኛል፣ እንደ ህብረተሰብ ማለት ነው። ይሄ ማለት ችግር ህግን በማስከበር በኩል የሚታዩ ጉድለቶች ካሉ፣ ህግና ስርዓትን ያልተከተሉ አግባቦች ካሉ ማረም መታገል በጣም አስፈላጊ ነው። Equally ህግን ለማክበር የምንሰጠውን ያህል ትኩረት ህግን የሚጥሱ ነገሮች ደግሞ በመንግስት መዋቅር በጸጥታ መዋቅሮች ውስጥ ሲኖር no፣ ይሄ ትክክል አይደለም፣ ይሄ መታረም አለበት፣ ህግና ስርዓትን የተከተለ አይደለም፣ መንግስት ራሱ ህግን ተከትሎ የሚሰራ ተቋም ነው የሚለውን ነገር መውሰድ፣ በዛ ደረጃ መታገል ነውር አይደለም። ነገር ግን ደግሞ አጠቃላይ ህግን በማስከበር የሚደረገውን ነገር በጅምላ የማጣጣልና ያልሆነ ስዕል እንዲያዝበት እያደረጉ ህግ በሀገሪቱ እንዳይከበር እንትን የምናደርግ ከሆነ የመጀመሪያው ጩኸት ከልብ አልነበረም ወደሚል ይወስዳል ማለት ነው። የሀገር ግንባታ የማያቋርጥ ትውልዶች በሙሉ የሚሰሩት ስራ ነው። ለምንድን ነው ካላችሁ አሁንም በሀገር ግንባታ ላይ ብዙ ስራ የሚፈልጉ ጉዳዮች አሉ። ያኮረፈ ሰው ሁሉ እኮ እየተነሳ ኢትዮጵያ ምኔ ናት የሚል እኮ አለ። እሱ ከተመቸው ብቻ ነው ኢትዮጵያን የሚፈልጋት። እሱ ካልተመቸው ኢትዮጵያን አይፈልጋትም። ይህ አስተሳሰብ በሰፊው አለ። ይህ አስተሳሰብ በተቋም ደረጃም አለ፣ በ structure ደረጃ አለ። አንዳንድ እኮ የፖለቲካ ፓርቲዎች ከመነጠልን ጭምር በአጀንዳ ይዘው እኮ የሚታገሉ ፓርቲዎች ያሉበት አገር ነው። ይሄ መቼም ልንሸፋፍነው ልንክደው ወይም ደግሞ ዝም ብለን ልናልፈው የምንችል ነገር አይደለም። ስለዚህ አገሩን question ማድረግ፣ የሆነ ነገር ችግር እንኳን ቢፈጠር ይሄ አገር የራሴ አገር ስለሆነ ችግሩን ተጋግዘን ተባብረን መፍታት ነው ያለብን እንጂ ብሎ በአገሩ ላይ ጥያቄ የማያነሳ አንድ ችግር አለ እዚህ ሀገር ውስጥ። አገርንና መንግስትን ቀላቅሎ የማየት፣ ይሄ state ና government የሚባለውን ነገር ቀላቅሎ የማየት ችግር አለ። Government ሊተች ምናምን ሊደረግ ይችላል። Government ወይም መንግስት የሚባለው በየ5 ዓመቱ ህዝብ እየመረጠው የሚተካካ መንግስት ነው። ስለዚህ ድክመት ይኖረዋል፣ ጥንካሬ ይኖረዋል፣ ይተቻል፣ ምን ይላል። ካልሆነ ደግሞ በሚቀጥለው 5 ዓመት በምርጫ ይቀየራል። ይሄ የትም ዓለም ያለ ነው። ኢትዮጵያ ውስጥ መለመድ ያለበት እና እየሆነ ያለም ነገር ነው፣ እየተጀመረ ነገር ነው። ይሄ አገር ጋር አንድ ለአንድ ማድረግ የለብንም። የሚቀየር ነገር ነው መንግስት። አገር ግን ሁሌ በትውልዶቹ ዘንድ ለድርድር የማይቀርብ የሚሆንበት ደረጃ ላይ መድረስ አለበት። ምንም ነገር ይምጣ አገርን፣ ኢትዮጵያን፣ ኢትዮጵያዊነት ያስተሳሰረን፣ ለኢትዮጵያዊነት ምንም ቢሆን አልደራደርም የሚል ትውልድ፣ በኢትዮጵያዊነቴ የሚመጣን ችግር እጋፈጣለሁ የሚል ትውልድ የመገንባት ጉዳይ long process፣ በጣም ረጅም ጊዜ የሚወስድ ስራ ነው ማለት ነው። ትውልዱን የመገንባት የማያቋርጥ ስራ ነው። ለዚህ ነው ትውልድ መገንባት፣ አገር መገንባት ማንም ሀገር ማለት ኢትዮጵያ ውስጥ ብቻ አይደለም፣ የትኛውም የዓለም ሀገር ያለማቋረጥ ይሰራል። Because ዛሬ የምናያቸው ነገሮች ነገ ይቀየራሉ። የስርዓተ ትምህርት እንትኑ በጣም important ነው። ቅድም የተነሳው አሁን የምንላቸው ነገሮች ጽንፈኝነትን ለመከላከል፣ ወርቃማውን እንትን ለማውጣት በሙሉ እነዚህ መሰራት ያለባቸው ከታች ከትውልድ ጀምሮ በመሆኑ ይሄ ደግሞ በትምህርት ስርዓት ውስጥ በ curriculum ም ደረጃ ተይዞ ህጻናትን የመገንባቱ ስራ ተጠናክሮ መሄድ አለበት ትውልድ ግንባታው በሚል በዛ መንገድ እየሄድን ነው። ይሄ የብሔራዊ ውትድርና አሁን እኛ የጀመርነው እንትን አለ፣ የበጎ ፈቃድ፣ የወጣቶች በጎ ፈቃድ የሚባል ከአንድ ክልል ወደ ሌላ ክልል እየሄዱ አገራቸውን እንዲያውቁ፣ የተለያየ ቋንቋ፣ ባህል ምናምን እንዲያዩ ለማድረግ እንደ ሀገር የተጀመረ ፕሮግራም አለ። ይሄን እያሰፋን እያጠነከርን ወጣቶቹ አገራቸውን እንዲያውቁና ኢትዮጵያዊነት እና የራሳቸውን የብሔር ማንነት ቅድም እንደተባለው በሚዛን በወርቃማው መካከለኛው መንገድ ላይ ጠብቀው እንዲሄዱ የማድረግ ስራ ተጠናክሮ መቀጠል ያለበት ነው የሚለውን ወስደን እሱን የበለጠ ብንሄድበት ጥሩ ነው የሚለውን ሀሳብ ለማጠናከር ነው።
ችግሩን ራሱን በ subjective ና objective ምክንያቶች መተንተን ጥሩ ነው ብዬ አስባለሁ። ለምሳሌ የመንግስት sponsored ነው ጽንፈኝነት ብለን ከወሰድን ከመንግስቱ ኃይለማርያም የምንጀምር ከሆነ ከመንግስቱ በፊት ምን ነበር የሚል ጥያቄ ይነሳል። ከመንግስቱ በፊት ምን ነበር ካሉ ከኃይለሥላሴ በፊት ምን ነበር የሚል ይነሳል። ባለፉት 30 ዓመት ነው ችግር የተፈጠረው ብለን ከወሰድን ለባለፉት 30 ዓመታት ለነበረው የፖለቲካ ቅኝት ምንጩ ምን ነበር የሚል ይወስዳል። ስለዚህ ስለሚካሄድ ነጥለን ባለቤት የሚኮነን ሰው እና የሚኮነን ቡድን ፍለጋ ከምንሄድ እጃችን ላይ ያለው ችግር ምንድን ነው፣ የችግሩ መሰረታዊ ምንጭ ምንድን ነው ወደ ማለት መሄድ ጥሩ ይመስለኛል። እንደዛ ነው ሊፈታ የሚችለው። ሁለተኛው አንድ ወንድሜ ያልከው የሀገራችን የጋራ ናት የሚል ሀሳብ የተወገዘ ነበር ያልከው አለ። የእሱ ጀርባ የነበረ ሌላ ሀሳብ ደግሞ ነበረ። አገራችን የምትሆነው አንድ መልክ ሲኖረን ነው፣ አንድ እምነት ሲኖረን ነው የሚባል ሲመጣ አንተና እኔ አብረን የምንሄደው አንተ እኔን ስትመስል ነው የሚል አመለካከት ሲኖር፣ እንግዳውም በእኔና በአንተ መካከል ዝምድና የለም የሚል antithesis ይፈጠራል። That's what happened. So ብዝሃነትን ተቀብለን ግን የሚያገማምደንን ነገር ላይ መፈለግ አለብን የሚባለው የአንድ መሆንም ግዴታ ስለሆነ ብዝሃነትም ነባራዊ ስለሆነ ነው። ብዝሃነት የለም ግን አንድ ነን ብለህ ካልክ፣ እንግዳውማ እኔ ያለኝ የሚለው አንድነት ከአንተ ጋር ካለው ጋር የሚያለያይ ስላለ እሱን ተቀብለህና እሱን እንዳለ እንደ ቅቡል ወስደህ ካልሆነ በስተቀረ ልዩነቴን እስኪገባህ ድረስ፣ ተገደህ እስክትቀበለኝ ድረስ ልዩነት ሰብካለሁ። ይሄ ልዩነት የመስበክ ጉዳይ ደግሞ በእግረ መንገድ ምን ያደርጋል? አንድነቱ በጣም ተለጥጦ ስለሄደ አንድ ነን የሚለው፣ አንድ አይነት ነን የሚለው፣ አንድነት አይደለም፣ አንድ አይነት ነን የሚለው ተለጥሎ ሲሄድ no የተለያየን ነን የሚለው ሌላ ጫፍ ይፈጠርለትና እሱ ይጎተታል። So የተለያየን ነን የሚለው ጫፍ ተለጥጦ የሚሄደው አንድ አይነት መሆን አለብን የሚል የረገጠ ሌላ አቋም ስለሚመጣ ነው። ስለዚህ አንድ አይነት አንሆንም፣ አንድ ግን መሆን እንችላለን። Okay፣ አንድ አይነትነትን ማምጣት አይቻልም። ቋንቋ በለው፣ ባህል በለው፣ አስተዳደግ በለው፣ ስነልቦና ይለያያል። So አንድ አይነት መሆን አይቻልም። ኢትዮጵያንም አንድ አይነት ለማድረግ አንድ ቋንቋ፣ አንድ እምነት፣ አንድ አተያይ መፍጠር አይቻልም። ብዙ ስለሆንን እሱን ብዝሃነት አለመስጋት ነው፣ አለመፍራት ነው። ከዛ ብዝሃነት ውስጥ የሚወጣ በጣም በጣም ብዙ wisdom ኦች አሉ። ከእያንዳንዱ ካለው ልዩነት ውስጥ ለጋራ ልናበረክተው የምንችለው በጎ ነገር እንዴት ነው የሚፈልቀው ብለን እሱን ወደ ማጎልበት ስትሄድ ልዩነቱም አያስፈራህም። ጠቅለል አድርጌ እገዛሃለሁ ስትል አይ እንዳውም የራሴ የተለየ ክልል ያስፈልገኛል የሚል ይመጣል። በአንተ ቤትም እኔ ማዘዝ አለብኝ ብለህ ስትመጣ እንደውም አጠገቤ እንዳትደርስብኝ የሚል አመለካከት ይፈጠራል። ሰውን አንዱ ተቃርኖ ያለው አገራዊ ኢትዮጵያን መገንባትና የ region self አስተዳደርን፣ ራስን በራስ ማስተዳደርን እንዴት ነው የምናጣጥመው ብሎ እኮ አንዱ ፈተና የሚሆነው ለዚህ ነው። ሁሉንም እኔ እመራለሁ ካልከው የኔም ቤት ራሴ እመራለሁ ይልሃል። እሺ፣ የኔም ቤት ከመራው በኋላ ደግሞ በእያንዳንዳችን ቤትስ እንዴት እንቋደስ? እኔ ቤትስ አንተ እንዴት ነው የምትመጣው? Then የጋራው ደግሞ ሳሎናችን እንዴት ነው በጋራ የምናዳብረው የሚል ይሄ ሚዛን እኮ ማግኘት አለመቻል ነው አንዱ ፈተናችን የሚሆነው። አንዱ እኔን ምሰል ይላል፣ እኔን ምሰል ደግሞ የተባለው እንደውም አንተን አልመስልም ይልሃል። መመሳሰል አያስፈልገንም፣ መተጋገዝ ነው የሚያስፈልገን። ሁለተኛው እህቴ ቅድም ያለችው መቻቻል የሚለው ቃል ብዙ ተለምዷል። መቻቻል እኮ አንደኛው የኮረኮመህ ግድ የለም ብለህ ታገስ እንደማለት ሌላ connotation አለው። መቻቻል ሳይሆን embrace መደራረግ ነው፣ መተቃቀፍ ነው ያለብህ። አብረ መጎተት፣ አብረ መሸከም፣ አብረ መትጋት፣ አብረ መልፋት ነው ሊሆን የሚችለው። አንዱ ተሸካሚ አንዱ ሸክም ሊሆን አይችልም። እዚህም ላይ ጥንቃቄ ያስፈልገናል። ማለት coin የምናደርጋቸው ቃላቶች ራሱ የሚስቡት ሌላ ትርጉም አለው። እሱ ትርጉም ደግሞ ሌላ ጽንፍ ለመሄድ የሚያግዘን ነገር አለው። So ተቻችለህ ሳይሆን መሆን ያለበት ተዋደህ፣ ተፋቅረህ፣ ተጋግዘህ የመኖርን አስፈላጊነት ማጉላት ይጠቅማል የሚለው ነው። ብሔራዊ ውትድርና ላይ የተነሳው ላይ ጠቃሚ ሀሳብ ነው። እሱ ላይ የሚመስለኝ አሁን ትርክቱ ላይ ቅድም እንደተባለው ትርክቱ ላይ ስንግባባ እሱ ላይ ተንተርሰህ ነው ወጥ ሌላ አመለካከት ያለው ቀና የሆነ committed ዜጋ መፍጠር የምችለው። ምናልባት አሁን ይሄ national dialogue ወደዛ ነው የሚወስደን። ከተግባባን፣ በትላንት ላይ ከተግባባን፣ በዛሬ ተልእኮ ከተግባባን፣ ነገን አሻግረን የምናያት ኢትዮጵያ ምን መምሰል እንዳለባት ከተግባባን እሱ ላይ ተንተርሰህ ለዛ ዲስፕሊን እንደሚሆን ትውልድ ስለ መፍጠር ማሰብ የሚቻልበት አለው። እስከዛ ድረስ የሚሞከር ያለው ይመስለኝ ይሄ የበጎ ፈቃደኝነት በሱ እያዋዛኸው እያዋዛኸው ትሄድና ወደ substantive ወደሆኑ ጉዳዮች ላይ ለመግባት የሚጀመርበት አለ የሚለውን ከዛ መውሰድ ነው። ሌላኛው ምንድነው ከዚህ መውጫ መንገዳችን የሚለው አንዱ አሁን ባልናቸው ትርጉሞች ላይ መግባባት ነው። ሌላው ድህነትን ማጥፋት ነው። የብዙ evil ኦች አንዱ መፈልፈያ የሚሆነው ድህነትና ኋላ ቀርነት ነው። እሱን ለመስራት ደግሞ መቻቻልና በጋራ መጎተት አለብን። አንዱ ወደፊት አንዱ ወደ ኋላ ሳይሆን፣ አንዱ ግራ አንዱ ቀኝ ሳይሆን መካከል ያለችዋን አማራጭ ካገኘን በኋላ እንደምንም እየተጋን ከድህነት መውጣት አለብን። ድህነታችን ነው የሰው እጅ እንድናይ የሚያደርገን። የሰው እጅ ደግሞ ስናይም ለበርካታ ጉዳዮች እንድጋለጥ የሚያደርገን። ሁለተኛው ድህነትን ስናሸንፍ ፍትሐዊ መሆን አለበት። ፍትሐዊነትን እያረጋገጥን መሄድ አለብን። እያደግክም ቢሆን እየበለጸግንም ቢሆን የሆነ የተነጠለ የተገለለ ድርሻ ሆን ተብሎ የተቀማ ወይም ሆን ብሎ እንዲሳተፍ ያልተደረገ አለሁ ብሎ የሚያስብ ማህበረሰብ ካለ ትልቅ መርከብ ብትገነባም በትንሽ ምስማር መቀደድ ይችላል። ስለዚህ ሁሉም ሰው ወጥቷል ወይ ጀልባው ላይ? ሁሉም ሰው ድርሻ ድርሻውን እያበረከተ ነው ወይ? ሁሉም ሰው አብሮ ላለመስመጥ ለመንሳፈፍ የሚያስችል አስተዋጽኦ እንዲያበረክት እድል አለው ወይ የሚለውን እያረጋገጡ መሄድ ጥሩ ነው። ቀጥሎ የሚመጣው ፍትሐዊነት ነው። ፍትሐዊነት የሚጓደለው አንዱ አለ የምንለውን ብዝሃነት deny ከማድረግ ወይም downplay ከማድረግ ስለሚመነጭ ነው። ወይ ችላ ትለዋለህ ወይ ሆን ብለህ ትደፈጠዋለህ። እያንዳንዱ የማህበረሰብ ክፍልፋዮች ውስጥ የየራሱ ሊሆን የሚችል ፍላጎቶች ይኖራሉ። እንደ አንጻራዊ ደግሞ አበርክቶዎች ይኖራሉ። አበርክቶቹን አሟጦ መጠቀም፣ እያንዳንዱ ማህበረሰብ ከሚያበረክተው ደግሞ ፍትሐዊ የሆነ ተጠቃሚ መሆን እንዲችል ማረጋገጥ። ይህን ማድረግ ስንችል ለሚገኘውም ኬክ አስተዋጽኦ ያበረክታል፣ ከተገኘው ኬክም ይቋደሳል። አንዱ እሱ ነው። ይሄ እንዲሆን ደግሞ ግልጽነትን ማስፈን፣ ተቋማትን መገንባት እና የሙስናን በወጉ መዋጋት፣ ይሄ ደግሞ ሲያጋጥም ተገቢ የሆነ የፍትህ ስርዓት መትከል ነው። እስካሁንም አልሳካ ያለን የሚመስለኝ በእኛ ሀገር even ከፖለቲካው በባሰ ፍትህ ስርዓት ውስጥ ያለን ልምሻ ነው። ይሄ ልምሻ አሁንም አለ። በአስፈጻሚው ደረጃ እንኳን የሚሰሩ ስራዎችን ዜጎች ሄደው ፍትህን ከገዙና ፍትህ ሲሸጥና ሲገዛ ካዩ ስርዓቱ ላይ እምነት አይኖራቸውም። የፍትህ ደግሞ የማስፈን ጉዳይ ላይ የ executive የስራ አስፈጻሚው የህግ አስፈጻሚው ብቻ አይደለም የሆነው፣ የህግ ተርጓሚውም አንጻራዊ ነጻነት አለው የሚባለው አካልም አንጻራዊ ነጻነቱን እንደተጠበቀ ሆኖ በሀገር ግንባታው ላይ፣ በዜጎች እኩል መስተንግዶ ላይ፣ በዜጎች እኩል ተስፋ መፍጠርና እምነት መፍጠር ላይ አንጻራዊ ነጻነት አለው የሚባለው የፍትህ ስርዓት በወጉ መቃኘት አለበት። ከአመራር ጀምሮ እስከ ዕለት ተዕለት ያለ የፍትህ ስርዓት አካሄዳችን በየወቅቱ የሚጋለጥ፣ የሚተች፣ የሚስተካከል፣ አመራሩ የሚታረም መሆን መቻል አለበት እና አንድ ጫካ ከሆነ እዚህ ያለችዋ ሜዳ እየጸዳች ትሄድና እዛች ያለችዋ ጥሻ ውስጥ መግባት ይችላል ማለት ነው። ከዚህ የጠረግነው ችግር እዛ ጋር ሄዶ መደበቅ ይችላል። ተደምሮ ደግሞ በጋራ ነው አብረን share የምናደርገውና ሳልሳዊት እንዳልሽው ብዙ የአፍሪካ በጣም ሀብታም ሀገሮች አሉ። በዩራኒየምም በለው በአልማዝም በለው የከበሩ አሉ። ግን የሚጫወትባቸው እርስ በርስ አናክሶ፣ ጎሳ ለጎሳ አባልቶ፣ ተመሳሳይ ጎሳ የሆኑትንም በሰብ ጎሳ አጣልቶ የሚጫወትባቸው ያው የምናውቀው ነው። እኛም በከፊል የዛ ገፈት ምንቀምሰው እኮ አለ። እቺ እንኳን ውሃ የምታመጣብንን ጣጣ ካያቻቱና ከዛ ጀርባ የሚመዘዘውን ካየን በሆነ ጉዳይ ሀብት መሆን፣ እኔ ኢትዮጵያ አሁን ከአየር ጸባዩ ጀምሮ በሁሉም ጉዳዩ ላይ የተሰጣት ጸጋ ተቆጥሮ የማያልቅ ነው። አንዳንዱ እኛም የማናውቀው፣ even ባለፉት 4 ዓመታትም አንዳንዱ explore መደረግ የጀመረ፣ ኢትዮጵያ እንደዚህ ማድረግ ይቻል ነበር እንዴ? እኛም እንደዚህ መሆን እንችል ነበር እንዴ? ንጹህ ነገር ስናይ እኮ ወደ ውጭ ሀገር ነበር ለማየት የምንሄደው አይደል? ጸዳ ያለ ነገር፣ ጸዳ ያለ ከተማ፣ ጥሩ አበባ ያለበት ከተማ፣ ጥሩ መዝናኛ ያለበት ለማየት እኮ ሰዎች መሳፈር አለባቸው በአውሮፕላን። በረሃ የሚመስል የነደደ ቦታ ላይ ሰው ገነት ፈጥሮ የሚኖርበት ነገር ላይ ያለው፣ አጠገባችን የሚፈስ ፏፏቴ ሰው ከፍሎ ሊያየው የሚመጣበት፣ ሊኖርበት ሳይሆን ሊያየው የሚሄድበት ጸጋ ያለን አለን እና የተሰጠን ጸጋ በጣም ብዙ ነው። ምናልባት አንዳንዴ ምድርቷን አድሏት ሰው ከልክሏታል ወይ፣ ሰዎችሽ እንዳይግባቡ እንዳይጠቀሙበት ተብሎ የሆነ ቀን ቀን ይመጣለት ይዋል እስከሚያስብል ድረስ ነው ያለን እና ያለን ጸጋ ብዙ ነው። የቸገረን ልዩነቶቻችንን በደንብ manage አድርገን ለመተጋገዝ በሚያስችል ደረጃ ላይ መፍተል፣ ያንን ማጋመድ መቸገራችን ነው የሚሆነው። እና አሁን አዲስ ትርክት እንፍጠር ያልነው የባለፈው ተወቃሽ ባለቤት ፍለጋ ባንማስን፣ እሱን ከማሰንን ያ ተወቃሹም ሌላ ደግሞ ለሱ justify የሚያደርጋለው፣ ያ ተወቃሽ ደግሞ ሌላ የሚወቅሰው ሰው አለው። እየተወቃቀስን ነው እስካሁን የኖርነው። አብዛኛው እርግማናችን ትላንት ላይ ነው። አብዛኛው ምርቃታችንም ትላንት ላይ ነው። ዛሬን እንኑር። ለዛሬ የሚሆን አስተዋጽኦ እናበርክት። በአጋጣሚ አሁን ስላለን እኛ የዛሬ ባለዕዳዎች ነን። So የትላንትን የፈለገ ብናኮሰምነው፣ ምንም አይነት ስናንቆለጳጵሰው ብንከርም ለአሁኑ ተሞክሮ ከመውሰድ ያለፈ ፋይዳ የለውም። አሁን የምናበላሸው ይበልጣል ትላንት ተበላሽቶ ከተሰጠን ይልቅ። ትላንት በነበረ context፣ በነበረ objective reality፣ በነበረ subjective reality ሰው የቻለውን ሰርቷል። አሁን የትላንቱ ስህተት እየደገምን ነው ወይስ እያረምን ነው? አሁን ትላንት የኮነንነውን አስተካክለን እየሄድን ነው ወይስ እዛ ላይ ተጨማሪ እየጨመርን ነው የሚለውን ነው ሁሉም ሰው መጠየቅ አለበት። በትምህርት ቤትም፣ በሚዲያውም፣ በመንግስትም ያለ ዜጋ፣ አገርም ውጭም ያለ እዚህም ያለው መጠየቅ ያለበት እኔ ምን ተጨማሪ እያበረከትኩ ነው? ትላንትን ለመኮነን ምን ሞራል አለኝ? አሁን ምን ስለምሰራ ነው ትላንትን መኮነን የምችለው? ነገን እንዴት ስለምመለከት ነው የትላንቱ ሰዎች ዛሬን ማየት አልቻሉም ብዬ የምወቅሰው? የትላንት ሰዎች ዛሬን ካላዩ እኛስ ከእነሱ የተሻለ ነገን እያየን ነው ወይ? አሁን በነገዋ ኢትዮጵያ መግባባት ፈጥረናል ወይ የሚለው መውሰድ ነው። እኔ መፍትሄ ይመስለኝ ከዚህ ጋር እንደተባለው ማደግ ጥሩ ነው። የትምህርት ቤቱንም seriously መውሰድ አለብን። ግን ትምህርት ቤት የምናስተምረውን content ኡን ለመወሰን ዘንድ ቀድመን ያደግነው የጎለበትነው ደግሞ መግባባት አለብን በምናስተምረው sense ላይ። አንዱ ፈተና እኮ የነበረው እሱ ነው። የታሪክ ትምህርት እናስተካክል ተብሎ የዛሬ አንድ 10 ዓመት ተጀምሮ እኮ ፕሮፌሰሮቹም ተጣሉ፣ ፖለቲከኞቹም ተጣሉ። ሁሉም የጻፈውን thesis defend አደረገ እና አዲስ ነገር ማን ይጻፍ? አሁን እስከዛ እንወጣለን ወይ? በቃ ትላንት defined ሆኗል። አሁን አዲስ ነገር እንስራ፣ ከአዲስ እንጀምር፣ የረሳነውን አቧራ ጠርገን እናምጣው፣ ከነበረው ውስጥ እንዳይረሳ አንድ ላይ እንስፋው የሚል አዲስ ነገር መጀመር ነው መፍትሄው። ለዚህ ደግሞ ይመስለኝ እስኪደክመን እስከምንዝል ድረስ መወያየት ነው። እየሰራንም እያደግንም እየተፋጨንም ከመወያየት ውጪ መንገድ የለንም። ሁለተኛ ከኔ ውጭ ባለ ሰው ውስጥ በጎ ነገር አገኛለሁ እያልን መፈለግ አለብን። የኔን ብቻ ለመጫን የኔን ብቻ ለማስረጽ መሄድ የለብንም። እንደሱ ይሄን ካስተካከልን ወደፊት መሄድ የምንችልበት እድል እጃችን ላይ ያለ ይመስለኛል። አመሰግናለሁ።
እንግዲህ ጽንፈኝነትን ለመከላከል እና ከጽንፎች መሀል ወርቃማውን አማካይ ፍለጋ ብዙ ሀሳቦች ተነስተዋል። እኔ በጣም አደንቃለሁ። ለምሳሌ አንደኛው የመንግስት ፕሮጀክት ሆኖ አይደል ጽንፈኝነት ያስቸገረን? የጽንፈኝነት ያስቸገረን ከ ideology ጋር ተጣብቆ አይደለም ወይ? ጽንፈኝነት ያስቸገረን ከድህነት ጋር ስለተያያዘ አይደለም ወይ? ጽንፈኝነት ያስቸገረን በትምህርት ስርዓት ውስጥ በአግባቡ ባለመስራታችን አይደለም ወይ? ጽንፈኝነት ያስቸገረን ሚዲያዎች፣ art ወዘተ በሚገባ ባለመስራታቸው አይደለም ወይ? ጽንፈኝነት ያስቸገረው leader ይሄ opinion makers የሚባሉ አካላት፣ የሃይማኖት መሪዎች፣ ሌሎችም የሀሳብ መሪዎች በጋራ አስተዋጽኦ ማበርከት ባለመቻላቸው አይደለም ወይ የሚል ሀሳቦች ተነስተዋል። የጽንፈኝነት መነሻው አንድ አካል ማድረግ አንችልም። Systemic እናም የተለያዩ stakeholders ያለው ነገር ነው። ለምሳሌ ማናቸው mastermind ጽንፈኝነት ብለን define ለማድረግ የሚቸግረን ይመስለኛል። አንዳንዶቹ ለምሳሌ የሚሉትን የሚስማማበት የፖለቲካ ልሂቃንና የአፍሪካ ፖለቲካ በአብዛኛው በልሂቃን ስለሚመራ የፖለቲካ ኃይሎች ጽንፍ ለጽንፍ መቆማቸው ህብረተሰብ ውስጥ ጭምር እየገባ መጥቷል የሚል አለ። መንግስት ሆኖ ብቻ አይደለም፣ ገና ሲነሳ ፖለቲካ ወደ መንግስትነት ስልጣን ሊያበቃ ይችላል የሚለውን የፖለቲካ የተደራጀ የፖለቲካ እንቅስቃሴ በአብዛኛው በኢትዮጵያ ታሪክ ጀመረ የሚባለው በ1960ዎቹ ነው። ሲጀመር እንዲህ አይነት በተጣመመ መንገድ ነው ጉዳዩ የጀመረው። ባለፉት ደግሞ እስከ ለውጡ በነበረው ከ1983 በኋላ ያሉ ነገሮች ይህንን ያሳያሉ። So እኔ ዋናው ችግር ነው አንዱ takeaway ነው። በየቦታም የውይይት ማዕከል ይሆናል። ሳልሳዊት ጥሩ የመራሽ ነው፣ ጥሩ moderator ነሽ እና ይሆናል ብዬ የወሰድኩት ያለመደማመጥ ችግር መፍታት፣ በውይይትና በድርድር ማመን፣ ሰጥቶ መቀበል፣ compromise፣ ለሀገር አንድነት ህልውና ትልቅነት ሰጥቶ መቀበል መሪህን መቀበል እና አብሮ መኖር፣ ኢትዮጵያ ትልቅ አገር ናት፣ የጋራችን ናት የሚለውን ነገር ማመን አንዱ በያለንበት ማየት ያለብን ይመስለኛል። ሁለተኛው ይሄ ጉዳይ ለተወሰነ አካል ከሰጠን solution ኑን ወይም ምላሹን ከሆነ አካል ስለምንጠብቅ ከየትም ሳይመጣ እንዳይቀር ሁሉም አካል ራሱን ከዚህ አኳያ ማየት፣ ወጣቱ፣ የሚዲያ ሰው፣ ምሁሩ፣ እኔ ማን ነኝ? ለምሳሌ አንዳንድ ጊዜ በሚዲያ አሁን አንዱ የተባባሰው ጊዜው የማህበራዊ ሚዲያ አብዮት የተቀጣጠለበት ጊዜ ስለሆነ በከፍተኛ ሁኔታ ማህበራዊ ሚዲያው ጽንፈኝነትን እያባባሰ መጥቷል አይደል? አፍሪካ ቀንድ ላይም በሀገራችንም ላይ የሐሰት መረጃዎች fake news በከፍተኛ ሁኔታ እየተሰራጩ በመምጣታቸው ምክንያት ለምሳሌ ዝም ብላችሁ አሁን ጽንፈኝነት መጥፎ ነው ብሎ የሚተነትን ሰው ታያላችሁ በዩቱብ፣ በተለያዩ በፌስቡክ። ጽንፈኝነት መጥፎ ነው፣ ብሔርተኝነት መጥፎ ነው ይልና የሚያራምደው እልም ያለ ደግሞ ብሔርተኝነት ወይ ጽንፈኝነት ነው የሚሆነው። So እያንዳንዱ አካል ራሱን ከዚህ ነገር ለማራቅ መሄድ በጣም ጠቃሚ ይመስለኛል። ልዩነትን መቀበል፣ ብዝሃነትን ማክበር፣ ኋላ ቀርነትና ድህነትን ማስወገድ። ኢትዮጵያ የጋራ ቤታችን ናት፣ ለሁላችን ትበቃለች። በጋራ ከሰራን፣ በጋራ ከተጋገዝን ይህን ችግር እናልፋለን ብለን ሁላችንም አቋም እንይዝና understanding የምንፈጥር ከሆነ ከዚህ ችግር መውጣት እንችላለን የሚል እምነት አለኝ። በጣም አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ከጽንፎች መካከል ወርቃማውን አማካኝ ፍለጋችን በሶስት ክፍሎች ተሰናድቶ ሶስተኛው ጥሩ አሳታፊና ቢያንስ ዓይንን የከፈተ ለ national dialogue ብሔራዊ ምክክር እንድናደርግ የሚመለከቱትም እዚህ ያሉትም በዚህ ርዕሰ ጉዳይ ላይ ጊዜ እየወሰደ ሁሉም በየቤቱ የየራስና የየግላችንን አመለካከትና የራሳችንን ቴሌቪዥኖች ሳይሆን የሁሉንም ከፍተን የምንደማመጥበት፣ የምንተያይበት ጅማሬ ያረጋል ብለን ተስፋ እናደርጋለን። አብራችሁን ስለነበራችሁ፣ ጊዜያችሁን ሰውታችሁ ሀሳቦቻችሁን ስላካፈላችሁን በዝግጅቱ አዘጋጆች ስም ከልብ አድርጌ አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ። አብራችሁን ስለነበራችሁ አመሰግናለሁ።